የእኛ እይታ ግላዊ ፍልስፍና፣ ግላዊ እይታ ሳይሆን መጽሐፍ ቅዱስ ነው። ምን መጽሐፍ ቅዱሳዊ ማስረጃ አለን? እናሳይ። የዳዊት መዝሙር፣ መዝሙር 33 ቁጥር 6 እንመልከት። ልበ አምላክ ዳዊት የተናገረው ገጸ ንባብ ነው። መዝሙር 33 ቁጥር 6 ላይ ማን ነው? ይቅርታ፣ መዝሙር 33 ቁጥር 6 ወይ ደግሞ 7 ላይ ማለት ነው። 33 ማለት 32 በቅንፍ 33 ቁጥር 6 ላይ እንዲህ የሚል ቃል እናገኛለን። ተመልከቱ፣ እዚህ ጋር መዝሙር 32 ቁጥር 6 ላይ ምን ይላል? እዚህ ጋር በእግዚአብሔር ቃል ሰማዮች ጸኑ ይላል። ቃል ነው ያለው። በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊታቸውም ሁሉ በአፉ እስትንፋስ ይላል። እስትንፋስ የተባለው ማን ነው? መንፈስ ቅዱስ። ቃል ብሎ በከዊን ስሙ ወልድን ጠቀሰ። እስትንፋስ ብሎ ደግሞ ማን? መንፈስ ቅዱስ ነው። ምን ብሎ? በእግዚአብሔር ቃል ሰማዮች ጸኑ ካለ በኋላ ሰራዊቶቹም ሁሉ ሰራዊታቸውም ሁሉ በምን? በአፉ እስትንፋስ ይለናል። እነዚህ ምን ይባላሉ ማለት ነው? መንፈስ እስትንፋስ የተባለው ማን ነው? መንፈስ ቅዱስ። መንፈስ ቅዱስ ምን የሆኑ ሰራዊቶቹ ሁሉ ምን ያሉበት? የጸኑበት እስትንፋስ የተባለው መንፈስ ቅዱስ ነው። ይሄ ብቻ አይደለም። በእግዚአብሔር እስትንፋስ ይጠፋሉ ሲባል ምን ማለት ነው? በቁጣው መንፈስ ያልቃሉ ማለት በእግዚአብሔር መንፈስ ቅዱስ ስልጣን ማለት ነው። መጽሐፈ ኢዮብ፣ እዚሁ መጽሐፍ ቅዱሳችን ላይ መጽሐፈ ኢዮብ በምዕራፍ 4 ቁጥር 9 ላይ ተመልከቱ። ራሱ ኢዮብ ይህንን ሲናገር ሲመሰክር እናገኘዋለን። ኢዮብ ምዕራፍ 4፣ ይሄው መጽሐፈ ኢዮብ ምዕራፍ 4 ቁጥር 9 ላይ እንዲህ ይለናል። ቁጥር 9 ላይ ተመልከቱ ምን እንደሚል፣ በእግዚአብሔር እስትንፋስ ይጠፋሉ ይላል፣ በቁጣው መንፈስ ያልቃሉ። ስለዚህ እግዚአብሔር ያድናል ይገላል ስንል እግዚአብሔር አብ፣ እግዚአብሔር መንፈስ ቅዱስ ያለን ነው። እግዚአብሔር ስንል እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ እያለን ነው። እስትንፋስ ይላል። ስለዚህ እስትንፋስ ለማን ተነገረ ማለት ነው? የማን የከዊን ስም ነው ማለት ነው? የመንፈስ ቅዱስ። የወልድ ደግሞ ማን ነው? ቃል። እንግዲህ የወልድ የከዊን ስሙ ቃል ለመሆኑ መቼስ ጥቅስ መጥቀስ የሚያስፈልግ አይመስለኝም። ምክንያቱም በዚህ የዮሐንስ ወንጌል ላይ ምዕራፍ 1 ቁጥር 14 ላይ ምን የሚል ቃል እናገኛለን? ቃልም ስጋ ሆነ ይላል። ቃል ያለው ማንን ነው? ቃል ያለው ማንን? አብን ነው? አይደለም። መንፈስ ቅዱስን ነው? አይደለም። ማን? ወልድን። ሶስቱም አካላት ናቸው ስጋ የለበሱት እንዳንል ወልድን በከዊን ስሙ ጠራ። አይታችኋል። ለዛ ነው ቃልም ስጋ ሆነ ያለ። ከዊን መሆን፣ ontology፣ ኩነታት ማለት mode of existence፣ ኮነ ማለት እኮ ሆነ ማለት ነው። ለዛ ነው ቃል ስጋ ሆነ ይላል። መሆን ኩነት። ለዛ ነው በከዊን ስም ቃል ያልነው። ለዚህ ቅድም እስትንፋስን አየ፣ ከዛስ ቃል አየ። ተመልከቱ እዚህ ጋር ምን ያክል አንድ ገጸ ንባብ ብዙ ትርጉም ውስጥ እንደሚከትና አንድን ትርጉም በጥልቀት ማወቅ ምን ያክል እንደሚጠቅም በዚህ አጋጣሚ እንረዳ ይገባል። ለዛ ነው ቃልም ስጋ ሆነ ያለው በግልጽ ቃልም ስጋ ሆነ ይላል። ስለዚህ በከዊን ስም ነው። አብ ደግሞ በምን ይመስላል? በልብ። እንግዲህ ከልብ ምን ይወለዳል? ቃል ይወለዳል። ከልብ ደግሞ ምን ይወጣል? እስትንፋስ። ከዚሁ ልብ ቃል፣ ከዚሁ ልብ እስትንፋስ። ስለዚህ አብ በልብነት፣ አይ ከልብ እኮ ቃል መውጣቱ መጽሐፍ ቅዱስ ማስረጃ አላችሁ ወይ ለሚለን ደግሞ አለናው። ምን ማስረጃ አላችሁ? እዚህ ማቴዎስ ወንጌል ምዕራፍ 15 ቁጥር 11 እንየው። ቁጥር 18 ማየትም ትችላላችሁ። ሁለት ቦታ ላይ አለ እንዲህ የሚል። የማቴዎስ ወንጌል በምዕራፍ 15 ቁጥር 18 ላይ ከልብ ቃል እንደሚወጣ ይናገራል። 15 18፣ ማቴዎስ ይኸው 15 18 ተመልከቱ እንደሚል። ከአፍ የሚወጣ ግን ይላል። ይኸው ከአፍ የሚወጣ ንግግር ነው አይደል? ቃል ነው አይደል? ከአፍ የሚወጣ ግን ከልብ ይወጣል ይላል። ሰውንም የሚያረክሰው ያ ነው ይላል። አሁን የፈለግነው እሱን አይደለም። ከልብ ምን ይወጣል? ቃል። ይኸው ከአፍ የሚወጣ ግን ከልብ ይወጣ ይላል። ከዚህ ከልብ የሚወጣው ምንድን ነው? ቃል። አይታችኋል። ለዚህ ነው ልብ ያለው አይታችኋል። እዚህ ጋር አብ ልብ ምን ይወጣል ከዚህ? ቃል። ስለዚህ አብ በልብነቱ አውቆ ለወልድና ለመንፈስ ቅዱስ ምንድን ነው? ማወቂያ። ወልድ ለራሱ መናገሪያ ሆኖ ለአብና ለመንፈስ ቅዱስ መናገሪያ፣ መንፈስ ቅዱስ ለራሱ ሕይወት ሆኖ ለአብና ለወልድ ምንድን ነው? ሕይወት። Ontology ኩነት ማለት ይሄ ነው። ተመልከቱ፣ በኩነት ውስጥ ልቦሙ፣ ቃሎሙ፣ ሕይወቶሙ ማለት ይቻላል። ኩነት ነዋ። አብ ለወልድ ለመንፈስ ቅዱስ ምን ናቸው? ልባቸው ነው። ልቦሙ አያችሁ፣ ልባቸው አቸው አለ። ወልድስ ለአብና ለወልድ በቃልነቱ ቃሎሙ ይባላል። መንፈስ ቅዱስስ ሕይወቶሙ የአብና የወልድ። ይሄ ምንድን ነው? ኩነት ሲሆን ነው። ግብር ሲሆን ግን አብ ወላዲ አስራጺ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ። ግብር ላይ ሲሆን ግን አቡሁ ወልዱ ነው። አቡሆሙ አይባልም። እዚህ ጋር ወልዶሙ አይባልም። አብ ወልድ ብቻ ነው ልጁ፣ ወልድም አብ ብቻ ነው አባቱ። ግብር ላይ ነው ይሄ function። በግብር ሶስት አይደሉም። ኩነት ላይ ግን ስንመጣ ግን እዚህ ጋር single ነው አይታችኋል። አቡሁ ነጠላ ነው። አባቱ ለማ ብቻ? ለወልድ ብቻ። ወልዱ ልጁ ለማ? ለአብ ብቻ። እዚህ ጋር ግን ልቦሙ ሲል ለወልድ ብቻ አይደለም፣ ለመንፈስ ቅዱስም ጭምር ነው። ቃሎሙ ሲል እዚህ ጋር ወልድን ለአብም ለመንፈስ ቅዱስም ነው። ሕይወቶሙ ሲል ለአብ ብቻ አይደለም፣ ለወልድም ጭምር ነው። እዚህ መንፈስ ቅዱስ ማን ነው ስንል በኩነት ስሙ እስትንፋስ ተብሎ የተጠራ ከስላሴ አካል አንዱ የሆነ ለአብና ለወልድ ምን የሆነ? ሕይወቶሙ የሆነ ነው። መንፈስ ቅዱስ ማን ነው? አንድ በምን? በኩነት። በግብርስ ከአብ የሚወጣ ምን የሆነ? ሰራጺ። ከማን ነው የሚሰርጸው? ከአብ ብቻ። መንፈስ ቅዱስ ማን ነው ስንል በግብር ደግሞ ሰራጺ የሆነ። ለምን? ከአብ ምን የሚል ነው? የሚወጣ። ከአብ የሚወጣ መሆኑ ማን የነገረን? መጽሐፍ ቅዱስ ነዋ። ቤተክርስቲያን ከመጽሐፍ ቅዱስ የተለየ ትምህርት የላትም። ዮሐንስ 15:26 ልጥቀስና መንፈስ ቅዱስ ማን ነው የሚለውን በእኔ በኩል ላጠቃልል፣ ለሌሎቹ መምህራን ጊዜ ለመስጠት። የዮሐንስ ወንጌል ምዕራፍ 15 ቁጥር 26 እንመልከት። ይህም መማር በጣም ስለሚያስፈልግ ነው የምናነሳው። በነገራችን ላይ 15:26 ላይ እንመልከት። ዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ እንደዚህ ይላል። ምንድን ነው የሚለን እዚህ ጋር ጌታችን? ዳሩ ግን እኔ ከአብ ዘንድ የምልክላችሁ ማን? አጽናኝ፣ እርሱም ከአብ የሚወጣ ይላል። የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል፣ እናንተም ደግሞ ከመጀመሪያ ከእኔ ጋር ኖራችኋልና ትመሰክራላችሁ። ከማን የሚወጣ ነው የሚለው? ከአብ የሚወጣ፣ ከእኔም የሚወጣ አይልም። የካቶሊክ ትምህርት ምን እንደምትለው መንፈስ ቅዱስ ትላለች አይደል? ከአብና ከወልድ ይሰርጻል ትላለች። እኛ እንደዛ አንልም። መንፈስ ቅዱስ ከማን ነው የሚሰርጸው? ከአብ ብቻ። አብ አስራጺ ነው፣ ወልድ አስራጺ አይደለም፣ ሰራጺም አይደለም። ለዛ ነው መጽሐፍ ቅዱስ ምን ይላል እዚህ ጋር? የእውነት መንፈስ በመጣ ጊዜ ይልና መጀመሪያ ምንድን ነው? አጽናኝ እርሱም ከአብ የሚወጣ ነው የሚለው። አይታችኋል? የሚወጣ ማለት የሚሰርጽ ማለት፣ ሰራጺ በግዕዝ ነው፣ በአማርኛ የሚወጣ ማለት ነው። ስለዚህ በግብር ስንጠራ መንፈስ ቅዱስ ከማን የሚወጣ ነው? የሚሰርጽ ነው? ከአብ። ስለዚህ ሰራጺ ነው። መንፈስ ቅዱስ ማን ነው ስንባል ሰራጺ ከማን? ከአብ።
እንደውም ጸሎተ ሃይማኖት ጸሎታችን ላይ አንዱ የምናሳርገው ጸሎት ምን የሚል ነው? ወነአምን በመንፈስ ቅዱስ አይደል የሚለው? እግዚእ ማሕየዊ ዘሠረጸ እምአብ፣ በመንፈስ ቅዱስ ስም እናምናለን አለ የሚለው። እርሱ ጌታ ሕይወትን የሚሰጥ ከአብ የሰረጸ አለ የሚለው። ከአብ ከወልድ ጋር በአንድነት እንሰግድለታለን። ምን ማለት ነው? ከአብ ከወልድ ጋር በአንድነት እንሰግድለታለን ማለት ለአብና ለወልድ የምናቀርበውን የአምልኮ ስግደት ሙሉ ለመንፈስ ቅዱስም የአምልኮ ስግደት እንሰግዳለን፣ እናመሰግነዋለን ደግሞ ይላል። ምን ማለት ነው? ለአብ ለወልድ የምናቀርበውን የአምልኮ ምስጋና ለመንፈስ ቅዱስም እናቀርባለን። እዚህ መንፈስ ቅዱስ ማን ነው? ከሶስቱ አካል አንዱ አካል የሆነ እግዚአብሔር ከማን የሚሰርጽ? ከአብ የሚሰርጽ ሰራጺ፣ በኩነት ስሙ ማን የሚባል? እስትንፋስ ወይ ደግሞ ሕይወት ለማን? ለአብና ለወልድ የሆነ። ይኸው ሰራዊቶቹም በአፉ እስትንፋስ የተባለው ሰራዊቶች የተባሉት መላእክት ሁሉ የጸኑት በአፉ እስትንፋስ በመንፈስ ቅዱስ ነው። ይሄ እንረዳለን። በነገራችን ላይ ቅዳሴ የሚቀደሰው መንፈስ ቅዱስ ካለ ነው። ካህኑ ሰምታችኋል። በቅዳሴ ምን እንደሚል? ሚመጠን ግርምት ለዛቲ ዕለት ሲል፣ ይህች ቀን ምን ያክል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ ይህች ቀን ምን ያክል የምታስፈራ ናት፣ ይህች ቀን ምን ያክል የምታስደነግጥ ናት፣ መንፈስ ቅዱስ ከሰማያት ሰማያት የሚወርድባት አለ የሚለው ካህኑ። መንፈስ ቅዱስ ከሌለ፣ መንፈስ ቅዱስ በሌለበት ምን ቅዳሴ አለ? እንግዲህ ተመልከቱ፣ የሚስጥራት ሁሉ አንኳር ሚስጥረ ሚስጥራት የተባለው ሚስጥረ ቁርባናችን ነው። የአምላክ ሰው መሆን የተገለጠበት ነው። ስጋውን ካልበላን ደሙን ካልጠጣን የዘላለም ሕይወት የለም። የትኛውም የቤተክርስቲያናችን ክብረ በዓላት ንግስ የሚያልቀው በስጋው ደሙ ነው። ፋሲካም ብንለው፣ ልደትም ብንለው፣ ጥምቀት ብንለው፣ አበይት በዓላት ሁሉ ቁጠሯቸው። ቅዳሴ የሌለበት አለ? ቅዳሴ ካለ ደግሞ ስጋው ደግሞ የሌለበት አለ? የለም። የእነዚህ ሁሉ የቤተክርስቲያናችን የአገልግሎት ከሰዓታቱ፣ ከማህሌቱ፣ ከጉባኤው ሁሉ አንኳሩ ምንድን ነው? ቅዳሴ ነው። ስጋው ደግሞ ያለበት እግዚአብሔር በአካል ያለበት ነው። ጉባኤ ብናከናውን፣ ሰዓታት ብንቆም፣ ማህሌት ብንቆም እግዚአብሔር አምላክ ያለው በረድኤት ነው። ቅዳሴ ላይ ግን በአካል ነው። ያ የክርስቶስ ምሳሌው አይደለም። እራሱ በቀራንዮ የቆረሰው ስጋው፣ በቀራንዮ የፈሰሰው ደሙ ነው። በቀጥታ እራሱ አካሉ ነው። ቀላል ህይወት አይደለም። በነገራችን ላይ ዝም ብሎ የሚገኝም ደግሞ አይደለም። ምን ይወርድበታል? መንፈስ ቅዱስ። ይሄ ትልቅ የቤተክርስቲያናችን ሀብት ነው። ያ ብቻ አይደለም። አንዳንድ ሰዎች እንደሚያስቡት ይሄ መንፈስ ቅዱስ ቅዳሴ ሲጀመር ያለው የቅዳሴያችን ክፍል ብቻ ሳይሆን እንደውም ከቅዳሴ መጀመር በፊት ቅዳሴ የዕለቱ ቅዳሴ በሚቀደስበት ጊዜ ምን እንደሚለው ቄሱ ቅዳሴውን ከማንበቡ በፊት ምን የሚናገረው ቃል አለ? ምን እንደሚለው ይህንን ላሳያችሁ እስቲ። አንድ አብነት እንኳን እንጥቀስ። ታያችኋል። ይሄ አሁን ቅዳሴ ማርያም ነው። ምን እንደሚለው? አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ምን ዘደረሰ በምን? በመንፈስ ቅዱስ። በመንፈስ ቅዱስ ያልተደረሰ ራሱ ቅዳሴ የለንም እኛ። ማን የደረሰው? አባ ሕርያቆስ ዘሀገረ ብህንሳ። ብህንሳ ግብፅ ውስጥ ነው ያለው። ዘደረሰ በመንፈስ ቅዱስ ነው። መንፈስ ቅዱስ ማን ነው? ቅዳሴ ሁሉ በመንፈስ ቅዱስ የተመራ ነው። ሲኖዶስ ራሱ ለዛ ከሆነ አንድ ወንበር ክፍት የሚያደርገው ለምን? ይሄ መጽሐፍ ቅዱስ ከሲኖድ ይቀመጥበታል። መንፈስ ቅዱስ ይህን ጉባኤ እንዲመራ። እሱ የሌለበት ጉባኤ ጉባኤ አይሆንማ። ስለዚህ መንፈስ ቅዱስ ማን ነው የሚለው ቃል ተመልከቱት። ምን የሌለበት ቦታ አለ? ለዛ እኮ ነው መንፈስ ቅዱስ እንድንታተም ከተጠመቅም በኋላ ሜሮን የምንቀባው። ንዋየ ቅድሳት ራሱ ለአገልግሎት የሚውሉት ሜሮን ሲቀቡ ነው። ካህናት ራሱ ማጥመቅ፣ መስበክ፣ ማቁረብ የሚችሉት በክህነታቸው ሲሴሙ፣ ክህነት ሲቀበሉ ሜሮን ይቀባሉ። እሱ ካላደረበት አይቻልማ። ቅዳሴ እሱ ከሌለበት አይቻልም። መንፈስ ቅዱስ የሌለበት ምን አለና? ለዛም ነው ዮሐንስ አፈወርቅ ዛሬ በዓለ ጰራቅሊጦስን የቤተክርስቲያናችን የልደት ቀን የሚላት።
ይቆየን።
እሺ ወንድማችን መምህር ዘማርያም ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን። በእውነት መንፈስ ቅዱስ ማን ነው በሚለው ርዕሰ ጉዳይ መንፈስ ቅዱስ ከባሕሪ አባቱ ማን ነው ከአብና ከወልድ ጋራ እኩል እንደሆነ፣ ትክክል እንደሆነ፣ ፈጣሪ ዓለማት፣ ገባሪ ዓለማት፣ አምሳይ ዓለማት፣ አሐዚ ዓለማት እንደሆነ ነው በሚገባ እየገለጸልን እያስረዳን ማለት ነው። ቃለ ሕይወትን ያሰማልን። እሺ ከዚህ በመቀጠል ደግሞ የምንሄደው ወደ መምህራችን ወደ መምህር እንባቆም ይሆናል። መምህራችን መምህር እንባቆም ደግሞ ጰራቅሊጦስ ማለት ምን ማለት ነው? ድምፅ አለብኝ እያሉ ነው። ጰራቅሊጦስ ማለት ምን ማለት ነው? እሺ እንግዲህ ምንድን ነው ጰራቅሊጦስ ስንል እንግዲህ መምህራችን መምህር ዘማርያም በሚገባ ስለ መንፈስ ቅዱስ ገልጸውልናል። እንግዲህ ዛሬ ጰራቅሊጦስ ብለን እንጠራዋለን። የዛሬውን በዓል እንግዲህ ጰራቅሊጦስ ማለት የመንፈስ ቅዱስ ተለዋጭ ስሙ ነው። ይሄ ስም ደግሞ በራሱ አካል መንፈስ ቅዱስ ለራሱ የሆነ ገጽ ምንድን ነው አካል አለው ብለናል። እንግዲህ በአካሉ የመጠሪያ ስሙ ነው። ይሄ ጰራቅሊጦስ ማለት ቃሉ የግሪክ የጽር ቢሆንም እንደገና ደግሞ ወደ ግዕዝ ስናመጣው ከሳቲ ምስጢርን የሚገልጽ፣ መንጽሂ መጽንዒ የሚያጸና የሚያነጻ፣ መስተፍስሂ የሚያስደስት፣ መስተስሪ ኃጢአትን የሚያስተሰሪ የሚል ስም ያለው በዓል ነው። በተለይ በዘሌዋውያን ላይ ተጽፎ እንደምናገኘውና እንደምንረዳው ይሄ በዓል በብሉይ ኪዳን አሁን ዘመነ ትንሣኤ ብለን የምንጠራው የክርስቶስ ፋሲካችን፣ የክርስቶስ ፋሲካ ብሉይ ኪዳን እንትን አይሁዳውያን ያከብሩት የነበረው በዓል ተለዋጭ ነው ማለት እንችላለን። ይህን ጰራቅሊጦስ የሚለው ስም በዓለ ሰዊት ብለው የእሸት በዓል የእሸት መከበር በዓል ብለው ያከብሩት የነበረው ስም ተለዋጭ ሆኖ ደግሞ በበዓለ 50 የምናከብረው ስም ነውና መምህራችን መምህር ኃይለማርያም መጥተዋል። እርሳቸው በሚገባ ቢያብራሩት የተሻለ ይሆናል። መምህር ኃይለማርያም እንኳን ደህና መጡ። ጰራቅሊጦስ ማለት ምን ማለት ነው? ጰራቅሊጦስ በዓልን ስናነሳ ወደ ብሉይ ኪዳንስ ሂደን ሊያሳየን ይችላል ወይ? ይሄ በዓልስ በዓለ 50 ተብሎ በሐዲስ ኪዳን የምናከብረው በዓል ምንን ያሳየናል የሚለውን እርስዎ ያብራሩልን።
እንደምን አመሻችሁ አባቶች፣ አባታችን ክቡር አባታችን አባ መልከ ጼዴቅ፣ መምህር ዕንባቆም፣ ወንድማችን ዲያቆን ዘማርያም። እሺ ይቅርታ እዚህ ጋር ተይዞብኝ ነው። ገብረ ሚካኤል፣ ሀና፣ ንግስት፣ ሁላችሁም ጌዲዮን፣ ያሻር መጽሐፍ ነው መሰለኝ። ሁላችሁም እንደምን አመሻችሁ። ወንድማችን ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። በጣም እናመሰግናለን። ቃለ ሕይወት ያሰማልን። አባታችን እንዳሉት ጰራቅሊጦስ ማለት አባቶች በግብር ስሙ ጰራቅሊጦስ የሚለውን በግብሩ በሚያደርገው
መምህራችን ኃይለማርያም አሁንም ኔትወርክ ያወጣቸው ይመስለኛል።
እሺ እንደምን አመሻችሁ መምህራን። ያው መምህር ዘማርያምን እኔ ነኝ የማውቃቸው፣ እሳቸው አያውቁኝም። ያው አብዛኛውን እኔ ነኝ የማውቃቸው ሁሉንም፣ ግን ከመሳተፍ ሲመማሩ ማዳመጡ ይሻላል ብዬ ስላሰብኩ ነው። በጣም ይቅርታ።
እሺ ወንድማችን፣ እሺ። ስለዚህ ጰራቅሊጦስ የሚለውን መምህራችን እያብራሩ እያለ ነው ኔትወርክ ያስወጣቸው። ስለዚህ ጰራቅሊጦስ ስንል መንፈስ ቅዱስ በተለየ አካሉ መጠሪያ ስሙ ነው።
ብለናል። እንግዲህ መምህራችን ቅድም ሲያብራሩት ነበረ። መንፈስ ቅዱስ ማን ነው በሚለው ውስጥ አጽናኝ እንደሆነ፣ በአብ ፈቃድ በመንፈስ ቅዱስ ፈቃድ ወደ ሐዋርያት እንደተላከና ጸጋን እንደሚሰጥ ነው ሲገልጹልን የነበረው። በተለይ ጰራቅሊጦስ የምንለው ሚስጥርን የሚገልጽ፣ እንደገና ደግሞ የሚያነጻ፣ የሚያጸና፣ እውነተኛ ትክክለኛ መንፈሳዊ ደስታን የሚሰጥ፣ ኃጢአትን የሚያስተሰርይ ተብሎ ነው እንግዲህ የሚከበረው። በተለይ ይህ በዓለ ሃምሳ በዘመነ አይሁድም ነበረ። እንዴት ነው የነበረው? እንግዲህ አይሁዳውያን ሰባት ትልልቅ የሚያከብሯቸው በዓላት ነበሩ። ከነዛ በዓላት ውስጥ አንዱ አራተኛው ይሄ በዓለ ሃምሳ የሚባለው ነው። አራተኛው ማለት ነው እና የእሸት መከበር በዓል ተብሎ ይከበራል። በዓለ ሰዊት የእሸት በዓል ተብሎ ማለት ነው እና አይሁዳውያን በብዛት ተሰባስበው ከሩቅ የመጡት እዛው ደግሞ የተሰበሰቡት በአንድነትና በህብረቱ ነው የሚያከብሩት የነበረ በዓል ነው። ነገር ግን ያ በዓል እንደገና ወደ ምን ተቀይሯል? ወደ ሐዲስ ኪዳን ተቀይሮ መንፈስ ቅዱስ የወረደበት ወይም ደግሞ ቅዱሳን ሐዋርያት ከእግዚአብሔር መንፈስ ቅዱስ ጸጋን የተቀበሉበት በዓል ሆኖ እናከብረዋለን ማለት ነው። ይህንን በዓል በተለይ 120ው ቤተሰብ፣ 12ቱ ሐዋርያት፣ 36ቱ ቅዱሳት አንስት፣ 72ቱ አርድእት፣ እነዚህ የጌታ የቅርብ ቤተሰቦች ለጌታ በጣም የሚቀርቡት የቅርብ አገልጋዮቹም ተገልጋዮቹም በአንድነትና በህብረት እያሉ በዓለ ሃምሳ ብለን የምንጠራው በሐዋርያት ሥራ ምዕራፍ 2 ከቁጥር 1 ጀምሮ ማለት ነው። ጌታችን ኢየሱስ ክርስቶስ ካረገ በኋላ ቅዱሳን ሐዋርያት በአንድነቱ ነው፣ በአንድ ልብ፣ እንደ አንድ ልብ፣ እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ ሆነው በህብረት በአንድነት በጾም በጸሎት እያሉ መንፈስ ቅዱስ ወርዶ ጸጋን እንደተቀበሉ እና ጸጋን ያገኙበት ዕለት እንደሆነ እናስባለን። ስለዚህ ቅዱሳን ሐዋርያት ጸጋን ያገኙበት ቀን ነው። እንደገና በመንፈስ ቅዱስ የምትመራው የሐዲስ ኪዳን ቤተ ክርስቲያን፣ የሐዲስ ኪዳን ቤተ ክርስቲያን የልደቷ ቀንም በዓል ብለን እናከብረዋለን ማለት ነው። በአዲስ ኪዳን ያለችው ቤተ ክርስቲያን የምትመራው በመንፈስ ቅዱስ ነው። በመንፈስ ቅዱስ የምትመራው ቤተ ክርስቲያን ደግሞ የልደቷ ቀን ነው ብለን የምናምነው ምንድን ነው? መንፈስ ቅዱስ ጸጋን የሰጠበት ቀን ስለሆነ ይህንን እናከብረዋለን ማለት ነው። በቀጣይ እንደው ቅዱ ዘማርያም ከዚህ ላይ አንተ ጨምረህ እኔ ጊዜውን እንዳልይዘው ጰራቅሊጦስ። እሺ፣ መምህራችን ገቡ መሰለኝ። እሺ መምህር ኃይሌ።
አቤት አቤት።
ኔትወርክ አስቸገር አይደል?
ያው እንግዲህ ያለሁበት ሁኔታ ነው ቦታ ነው መስለኛል። ጥያቄውን አንድ ጊዜ ብደግሙልኝ ይቅርታ፣ እንግዲህ ሳያስወጣኝ።
ኪታቡን ጰራቅሊጦስ የሚለው ላይ ነው እኔ እርስዎ ኔትወርክ ሲያስወጣሁት እያልኩ የነበረው። ጰራቅሊጦስ ስንል ምን ማለታችን ነው? እንደገና ደግሞ ይሄ በዓለ ጰራቅሊጦስ በአይሁዳውያን ምን አይነት በዓል የነበረ ነው? ስያሜው መጥቷል። ነገር ግን በዓሉ ሁሉም ነገር ብዙ የተቀየረና የተለወጠ ነገር አለው። ከእሱ አንጻር ዛሬ ቤተ ክርስቲያን በዓለ ጰራቅሊጦስ ብላ ስታከብር ምን ማለቷ ነው? ወይስ የሚያስተላልፈው መልእክት ምንድን ነው የሚል ነው።
እሺ፣ መልካም። ዘሌዋውያን መልእክት ለማን ነው መጽሐፍ ላይ እንደተቀመጠ ሌዋውያን ካህናት የታዘዙት እስራኤላውያንን ሰብስበው ከእስራኤላውያን ጋር የኦሪቱ ካህናት ሊቀ ካህናቱን ጨምሮ የሚያከብሩት ትልቁ ሶስት አበይት በዓላት አሏቸው። ማንኛውም ሰው ወንድ የሆነ ሰው ከነሱ መካከል ሰለስተ ጊዜያተ ለለዓመት ለያስተርኢ ተባዕቲከ፣ በዓመት ሶስት ጊዜ ወንድ የሆነ ሁሉ ከእናንተ መካከል አይቅር ተብሎ የታዘዘ ስርዓት አላቸው። እነዚያም በዓለ ሰዊት ነው አንዱ፣ ከፋሲካ አለ፣ የዳስ በዓል አለ። ይሄ ደግሞ በዓለ ሰዊት ወይም የእሸት የመከር በዓል ይባላል። ከፋሲካ ጀምረው በየቀኑ አንዳንድ፣ ያው ሊቃውንቱ አንዳንዶቹ ኢፍ ይላሉ መስፈሪያውን፣ ኢፍ ቆሮስ በተለያየ ቋንቋ ይተረጉሙታል። ሌሎቹ ደግሞ በእኛ ሀገር ሊቃውንት ደግሞ ጎሞር ይላሉ። መና መስፈሪያ መና የሚለካበት ነው። በገጠር አካባቢ በእኛ ሀገር ደግሞ ቁና እንደሚሉት አይነት ማለት ነው።
በዛ የሚለኩት የሚሰፍሩት በቀን በእያንዳንዱ ቀን አንዳንድ ቁና እህል ያስቀምጣሉ። ሌሎቹ ደግሞ በነዶ የሚሰበስቡት በቀን አንዳንድ ነዶ ያስቀምጣሉ። ስለዚህ ይሄ ተጠራቅሞ ከፋሲካ ጀምሮ እስከ በዓለ ሰዊት ወይም በጴንጠቆስጤ ዕለት ድረስ የሚሰበሰበው ወደ 49 ይሆንና በ50ኛው ቀን ላይ ተሰብስበው ያን እሸቱን መከሩን ሰብስበው መስዋዕት አድርገው ለእግዚአብሔር ያቀርባሉ። በዓሉን በቤተ መቅደስ ተሰብስበው በታላቅ ድምቀት እና ደስ በሚል ሁኔታ የሚያከብሩት በዓላቸው ነው። ስለዚህ በእነዚህ ሶስት በዓላት የኦሪትን አምልኮ የሚከተል ሰው ከኢትዮጵያም ጭምር ማለት ነው። ኢትዮጵያም ሕገ ኦሪትን የምትከተል ሀገር ስለነበረች ከኢትዮጵያም ከየትም ይመጣሉ። ይህን በዓል በጋራ የሚያከብሩት በዓል ነው። ይህን መሰረት አድርገው በእኛ ቤተክርስቲያን ሊቃውንትም ፍትሐ ነገሥት ላይ ስርዓትን ሲሰሩ በዋናነት ሰዎች ምዕመናን ስጋ ወደሙን መቀበል ያለባቸው ጊዜያት በየእሁዱ በየበዓላቱ ማንኛውም ምዕመን መቁረብ አለበት፣ ስጋ ወደሙን መቀበል አለበት ብለው ስርዓት ደንግገው ሰርተውልናል። ሐዋርያትም ቅዳሴ በተቀደሰ ቁጥር ማለትም ቅዳሴ ሲቀደስ ለማስቀደስ የገባ ምዕመን እመቦ ብእሲ ምዕመናን ከምዕመናን ወገን ቅዳሴ ለማስቀደስ የገባ ሰው ቢኖር ስጋ ወደሙን ሳይቀበል መጻሕፍት ሲነበቡ ሳይሰማ ቅዳሴውን ሳያጠናቅቅ የወጣ ሰው ቢኖር የተወገደ ከምዕመናን የተለየ የተቆረጠ ነው ከህብረቱ ብለው አውግዘው እንደውም ስርዓቱን ሰርተዋልና ከዛ ሁሉ ግን ምናልባት ይሄ ሁሉ ባይቻለው አንድ ሰው አንድ ክርስቲያን ይሄ ሁሉ እንደውም ምናልባት ንግድ ሁኔታ ሌላው ሌላው ስራዎች ከአቅም በላይ አስቸጋሪ በሆነበት ግን ልደት፣ ጥምቀትና ትንሣኤ ሶስቱ በዓላትን ደግሞ ግዴታ መቁረብ ስጋ ወደሙ መቀበል አለበት ብለው ይሄን ልክ ከዛኛው ጋራ ያኛውም ግዴታ እንደነበረ ይሄን ደግሞ በእንዲህ መልክ ታላላቅ በዓላት ስለሆኑ ስራ ሰርተዋል አባቶች በትርጓሜ ደረጃ አስቀምጠዋል። ከዚህ ባሻገር ጴንጠቆስጤ የሚባለው በግሪክ ቋንቋ ጴንጠቆስጤ ማለት 50ኛው ቀን ማለት ነው። ስለዚህ በ50ኛው ቀን ያን የሰበሰቡትን 49 ቀን ውስጥ አንዳንድ እያሉ 49 ነው የሰበሰበው። 50ኛው ቀን ያን ይዘው ይመጣሉ፣ በጋራ መስዋዕቱን ያቀርባሉ። የኦሪቱ መስዋዕቱ እንዳረገ ደግሞ መለኪያቸውን ምልክቱ መስዋዕቱ ሳያደርግ ከሰማይ እሳት ይወርዳል፣ መስዋዕቱን በልቶላቸው ይሄዳል። ኦሪት ዘሌዋውያን ምዕራፍ 19 ላይ ስንመለከት ከሰማይ እሳት እንደሚወርድ መስዋዕቱን በልቶ እንደሚያደርግ እናያለን እና እንደዚህ አድርጎ መስዋዕቱን በልቶላቸው ይሄዳል ማለት ነው። ከዛ በፊት እሳት መውረዱ በብሉይ ኪዳን እነ ሰብአ ሰዶም ሰብአ ገሞራን አገር ለማቃጠል ለማጥፋት ነበረ። በኋላ ደግሞ በዚህ ዘመን በመስዋዕት ጊዜ ደግሞ መስዋዕትን ለማሳረግ ይወርድላቸው ነበር። ይሄን ያውቃሉ። እሳት መውረዱም በእስራኤላውያን አእምሮ ላይ የተመዘገበ የተለመደ ነው። እንዲሁ ደግሞ ይሄ በዓል ማክበርም የተለመደ። ስለዚህ መንፈስ ቅዱስ በቤተክርስቲያናችን ደግሞ ሰዎች በለመዱት መሳብ ከነበሩበት ከምሳሌያዊ ወደ አማናዊ ከጥላ ወደ ፍጹሙ መለወጥ እግዚአብሔር የሚያስተምርበት አንዱ ትልቁ መንገድ ነው። ሰብአ ሰገልን ኮከብ ያመልኩ ነበር ይላሉ ሊቃውንት አንዳንዶቹ እና በሚያውቁት በለመዱት በኮከብ እንደመሯቸው እንደዚሁም እነሱ በለመዱት በበዓሉ ሲሰበሰቡ የኦሪቱን ደግሞ የሐዲስ አድርጎ ምሳሌውን አማናዊ ጥላውን ፍጹም አድርጎ እግዚአብሔር ሲለውጥ ያኔ መስዋዕቱን እህሉን ለእግዚአብሔር ንጹሕ መስዋዕት ቁርባን ይባላል። ይሄ የቀረበው ደግሞ ቁርባን ይባላልና ቁርባን አድርጎ ለእግዚአብሔር የቀረበ ንጹሕ እህል ሆኖ እግዚአብሔር የሚቀበለው ልክ የአቤል መስዋዕት ልክ እንደ አቤል ያለ ንጹሕ ቁርባን ሆኖ የሚቀርብ ነውና ያን የሚቀበለው መንፈስ ቅዱስ በዚህ ቀን ሐዋርያት ተሰብስበዋል። ከኢትዮጵያም ከሌሎቹም ዓለማት ደግሞ ሰዎች በዚህ ቀን ያን የብሉይ ኪዳኑን ጴንጠቆስጤውን በ50ኛው ቀን ጠብቀው ሄደዋል። ያን እነሱ በሄዱበት ቀን ሐዋርያትን መንፈስ ቅዱስ ደግሞ ሐዋርያትን ባሉበት አይሁዳውያን፣ ኦሪታውያን፣ ኦሪት አምልኮን የሚከተሉ ሰዎች የራሳቸውን ጴንጠቆስጤ ለማክበር በሄዱበት ላይ መንፈስ ቅዱስ ወረደ። ማለትም ይህ ማለት ደግሞ መንፈስ ቅዱስ ከቦታ ወደ ቦታ የሚንቀሳቀስ ነው ማለት አይደለም። ተገለጸ፣ ካለበት ሆኖ ተገለጸ። ጸጋውን ደግሞ ለሐዋርያት በአምሳለ እሳት ክፉላት ይላል። በእሳት ላንቃ አምሳል ለቅዱሳን ሐዋርያት ጸጋውን ሰጣቸው ነው። ወረደላቸው ሲባል መንፈስ ቅዱስ አካሉ በእያንዳንዳቸው ላይ ማለት ሳይሆን ለእያንዳንዳቸው ጸጋውን ሰጣቸው ነው። አካሉ ግን ባለበት ላይ ሆኖ ተገልጾ ግን ለነሱ ጸጋውን ሰጣቸው ነው። ስለዚህ በዚያ ቀን ሰዎቹን በሙሉ ደግሞ ለእግዚአብሔር ንጹሕ ሰዎች ንጹሕ መስዋዕት ሆኖ አድርጎ ሰዎች መከሩን ያኔ የሚባርከው እሳት አሁን ደግሞ በእሳት አምሳል መንፈስ ቅዱስ ወርዶ ሰዎችን የእግዚአብሔር አድርጎ ቀደሳቸው። መንፈስ ቅዱስ እንግዲህ በእሳት በነፋስ፣ በደመና፣ በእጅ፣ በዘይት፣ በነፋስ እንዲህ በመሳሰሉ በርግብ በእነዚህ በመሳሰሉት መንፈስ ቅዱስ ይመሰላል በመጽሐፍ ቅዱስ ላይ። እና በዚህ አምሳል ወርዶ በዚህን ቀን ሐዋርያትን ለሐዋርያት ጸጋ የተሰጣቸው ቀን ነው፣ ትልቁ ጸጋ እና ጰራቅሊጦስ ማለት በአጭሩ በጽርዕ ቋንቋ ሲተረጎም መጽንዒ የሚያጸና ማለት ነው። ይህም ደግሞ ቅዱሳን ሐዋርያት ወደ ዓለም ነው የሚዞሩት፣ የሚያስተምሩት ዓለምን ነውና ለማስተማር በሚወጡበት ሰዓት ምናልባት መጽሐፍ ቅዱስ ማውጣት የምትችሉ ሰዎች ብታወጡ ደስ ይለኛል። እኔ ጋር እየተመቸኝ ስላይደለ ዮሐንስ ወንጌል ምዕራፍ 16 ላይ ቅዱሳን ሐዋርያት የሚሄዱት ወደ ዓለም ስለሆነ ዓለሙ ደግሞ መከራ ዓለም እንደሆነ በዚህ ዓለም ላይ በመከራ ውስጥ የሚያጸናቸው መንፈስ ቅዱስ ያስፈልጋቸዋል። ብቸኝነት እንዳይሰማቸው ወኢየኀድገክሙ እጓለ ማውታ ትኩኑ፣ ዮሐንስ ወንጌል ምዕራፍ 14 ላይ የሙት ልጆች እንድትሆኑ አላደርጋችሁም አልተዋችሁም ብሎ እግዚአብሔር ወልድ ለቅዱሳን ሐዋርያት ኢየሱስ ክርስቶስ ቃል ገብቶላቸው ስለነበር በዚህ መሰረት ጰራቅሊጦስ የተባለ መንፈስ ቅዱስ ሌላኛው አካል ወይም ከሶስቱ አካላት አንዱ አካል አጽናኝ የሆነ መንፈስ ቅዱስ ጸጋውን ለሐዋርያት ሰጠ እንላለን። ስለዚህ አጽናኝነቱ በዚህ ጊዜ በመከራ ዓለም ለሚሄዱ ሐዋርያት ነውና ዮሐንስ ወንጌል ምዕራፍ 16 ቁጥር 20 ጀምሮ እንዲህ ይላል፣ እውነት እውነት እላችኋለሁ እናንተ ታለቅሳላችሁ ታዝኑማላችሁ፣ ዓለምም ደስ ይለዋል። እናንተ ግን ታዝናላችሁ፣ ነገር ግን ሐዘናችሁ ወደ ደስታ ይለወጣል። ሴት በምትወልድበት ጊዜ ወራቷ ስለደረሰ ታዝናለች፣ ነገር ግን ልጇን ከወለደችው በኋላ ስለ ደስታዋ ከዚያ ወዲያ ምጧን አታስበውም፣ በዓለም ወደ ወንድ ልጅ ወልዳለችና ይላል። ልክ እንደዚሁ መከራ ውስጥ ያሉ ሰዎች መከራ ሴትን ልጅ ምጥ ውስጥ ያላት መከራ ህማሙ ምን ያክል እንደሆነ ከዛ በኋላ ደግሞ ልጅን ከወለደች በኋላ ምጡን መከራውን እንደምትረሳ ሁሉ በዓለም መከራ እንደሚያገኛቸው አስቀድሞ ነገራቸው። ዮሐንስ ወንጌል ላይ ምዕራፍ 16 ቁጥር 1 ጀምሮም ይህን ይናገራል። ሐዋርያ ሥራ ምዕራፍ 5 ቁጥር 40 ላይ ስትመለከቱ ቅዱሳን ሐዋርያት ቁጥር ምዕራፍ 4 ላይ ምዕራፍ 4 ቁጥር 12 ላይ ስትመለከቱ ስለ ኢየሱስ ክርስቶስ የጌታ ኢየሱስ ክርስቶስ ስሙ ሕይወት መድኃኒት እንደሆነ ዓለምን የሚያድን ከሮማ ቄሳሮች ይልቅ የኢየሱስ ክርስቶስ ስም አዳኝ እንደሆነ ሐዋርያት ሲያስተምሩ አይሁዳውያንም ሮማ ቄሳሮችም ሲቃወሟቸው ነበር። የቄሳር ተከታዮችም ሲቃወሟቸው ነበር። በዚህ ምክንያት ምዕራፍ 5 ቁጥር 40 ላይ ሐዋርያ ሥራ ማለት ነው አጽናኙ መንፈስ ቅዱስ አብሯቸው ስላለ ምን ይላል? ወወፁ እምዐውድ እንዘ ይትፌስሑ እስመ ከፈሎሙ ጸጋ መንፈስ ቅዱስ ከመ ያእስርዎሙ በእንተ ስሙ ይላል። ሐዋርያ ሥራ ምዕራፍ 5 ቁጥር 40 ላይ ማለት ነው። እንግዲህ ይሄ መጽሐፍ ቅዱስ ማውጣቱ ጊዜ ትንሽ እየጠየቀ ቁጥር 40 ላይ ሐዋርያትንም ጠርተው ገረፏቸው፣ እንግዲህ ወዲህም በኢየሱስ ስም እንዳያስተምሩ ገስጸው ተዋቸው ይላል። እነርሱም ከሸንጎ ፊት ደስ እያላቸው ወጡ፣ ስለ ስሙ መከራ ይቀበሉ ዘንድ መንፈስ ቅዱስ አድሏቸዋልና ይላል። ስለዚህ ምን ማለት ነው? የዓለሙ ደስታ የሚገኘው በዓለሙ ሰው የሚጸናው የሚጽናናው በምግብ ሊሆን ይችላል፣ በተለያየ ነገር ሊሆን ይችላል። ግን በመከራ ውስጥ ተስፋ ቆርጠው እንደ ሙት ልጅ ሆነው ወደ ቤት እንዳይመለሱ ሃይማኖትን ከማስፋፋት ከማስተማር ወደኋላ እንዳይመለሱ የሚያጸናቸው አጽናኝ መንፈስ ቅዱስ ያስፈልጋቸዋልና በመከራ ውስጥ ቅዱሳን ሐዋርያትን አጽንቷቸው በዚህ ውስጥ እንዲጸኑ መከራውን፣ እሳቱን፣ ሰይፉን፣ ስለቱን እንዳይፈሩ ያደረጋቸው መንፈስ ቅዱስ ነው። ቀድሞ ክርስቶስ የሞቱትን ያስነሳል፣ የተራቡትን ያበላቸዋል እና ህብስት ያበረክትላቸዋል። እንዲህ እንዲህ ያሉ ነገር ታምራት እያደረገ አብሯቸው ስለነበረ አርጋለሁ ስል እነሱ ደግሞ ተስፋ ቆርጠው እንዳይጨነቁ ዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ ኢይደንግጽክሙ ልብክሙ፣ ልባችሁ አይደንግጥ አይታወክ፣ በእኔም እመኑ በአባቴም እመኑ፣ በአባቴ ቤት ብዙ ምዕራፍ ወይም ማደሪያ ያለው ቤት አለ ያለ። ምን ማለት ሰዎች በተለያየ ጸጋ እግዚአብሔርን አገልግለው የእግዚአብሔር መንግስት እንደሚወርሱ በተለያየ ብዙ ምዕራፍ ወይንም ማደሪያ ያለው ቤት አለ ማለት በተለያየ ጸጋ ሰዎች እግዚአብሔርን እንደሚያገለግሉ። ስለዚህ ይሄ ጸጋ መንፈስ ቅዱስ ዛሬ ቀን በዛሬው ዕለት ለቅዱሳን ሐዋርያት የተሰጠ ጸጋ ነው። ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 12 ላይ የመንፈስ ቅዱስ ጸጋው ልዩ ልዩ እንደሆነ መንፈስ ቅዱስ ግን አንድ እንደሆነ ይናገራል። ስለዚህ በዚህ ቀንም ጰራቅሊጦስ የተባለ መንፈስ ቅዱስ ወይም አጽናኙ ሲወርድ እየተከፈለ እሳቱ ወረደላቸው ይላል። ስለዚህ ቅዱሳን ሐዋርያትን የሚያጸናቸው ማለት ነው። ስለዚህ ቤተክርስቲያን በሶስት ነገሮች ሁልጊዜ የምትፈተን ናት። አንደኛ በዲያብሎስ፣ ሁለተኛ በመናፍቃን፣ ሶስተኛ በኃጢአት ማለት ነው። በኃጥአን ማለት ነው። እና ዲያብሎስ ሁልጊዜም ዝናሩን ቤተክርስቲያን ላይ ያው ታጥቆ ዞሮ ሁልጊዜም ዝናሩን በመወርወር ብቻ የሚጨርስ መሆኑን ቅዱስ ዮሐንስ አፈወርቅም ተርጉሞታልና ሁሌ የሚፈታተን መሆኑን እሱም ይገልጸዋል። ሁለተኛ ላይ መናፍቃን ሁልጊዜም እስከ ምጽአት ድረስ ይነሳሉ። እንክርዳድና ስንዴ በአንድ ማሳ ላይ በቅሎ ከተገኘ በኋላ ጌታችን ኢየሱስ ክርስቶስ ሰራተኞቹ መጥተው እንክርዳዱን እንንቀለው ብለው በጠየቁት ጊዜ ህብሮ ይልሃቁ ነው ያላቸው። አብረው ይደጉ እስከ ጊዜ ማይረው እስከ መከሩ ጊዜ ድረስ አብረው ይደጉ ስላለ እስከ ምጽአት ድረስ እስከ ዓለም ህልፈት ወይም ማለፍ ድረስ መናፍቃን በዙሪያ እንደሚነሱ፣ እንደሚዋጓት፣ እንደሚፈታተኗት እነዚህ የሲኦል ደጆች የተባሉ። ሶስተኛ ደግሞ ኃጥአን ደግሞ በውስጥ ብዙ የሚፈታተኑ ኃጥአንም እንዳሉ የታወቀ ነው እና እነዚህ ሶስት ነገሮች ኃይላትን ድል እንዳይነሷት ድል የምትነሳበት ኃይል መንፈሳዊ የተሰጣት አንዱ ይሄ መንፈስ ቅዱስ ነው። መንፈስ ቅዱስ ነው። ስለዚህ አጽናኝ ነው። ይህን አጽናኝ ነው፣ መጽንዒ ነው። የሚያጸናት በመከራ ውስጥ የሚያጸናት መናፍቃን እንድታሸንፍ ዲያብሎስን ድል እንድትነሳ የሚያደርጋት ይሄ ነው። ወአናቅጸ ሲኦልን ኢይሄይልዋ ማቴዎስ ወንጌል ምዕራፍ 16 ላይ የሲኦል ደጆች አይችሏትም፣ አይበረታቱባትም የተባለው እነዚያም በሙሉ ድል የሚነሱበትን ኃይል መንፈሳዊ ወይሁብ ኃይለ ለነገስት ለነገስታት ኃይልን የሚሰጥ ራሱ መንፈስ ቅዱስ እንደሆነ እንዲሁም ወትዕግስተ ለዕጉሳን ለሰማዕታት ደግሞ ትዕግስትን መታገስ ነው። ውእቱመ ወሀበ ትዕግስተ ለቅዱሳን ይላል ቅዱስ ዲዮናስዮስም በሃይማኖተ አበው ምዕራፍ 10 ላይ። እና በዚህ መንገድ ቅዱሳን የሚያጸናቸው ሐዋርያት በኋላ ደግሞ ከሐዋርያት በኋላ የተነሱ ሰማዕታትም ጭምር የመንግስት እኩሌታ እስከ መንግስት እኩሌታ ድረስ የተሰጣቸው ሀብት፣ ብረት፣ ንብረት፣ ወርቅ፣ ሌሎች ማዕድናት፣ የከበሩ ነገሮች ሁሉ እየተሰጧቸው በዚያ ሁሉ መከራ ውስጥ በሃይማኖት ጸንተው እንዲቆዩ ያደረጋቸው ይሄ መንፈስ ቅዱስ ነው። ስለዚህ ያለ መንፈስ ቅዱስ ሰው በሃይማኖት መጽናት እንደማይችል ሊቃውንት በብዙ ቦታ ተርጉመውት እናገኘዋለን እና ቤተክርስቲያንን የሚያጸናት ሁልጊዜ በእሳት አምሳል የወረደው መንፈስ ቅዱስ ቤተክርስቲያን ውስጥ ሁልጊዜ አብሯት የሚኖር መሆኑን በዚሁ እንረዳለን። አጽናኝ ነው። በሌላ መንገድ ደግሞ አርሃዊ ከሳቲ ይሉታል ሊቃውንት፣ ምስጢርን የሚገልጽ ማለት ነው። ያ ማለት የተሰወረውን የተሸሸገውን የሚገልጽ የሚያስተምራት ማለት ነው። ሁለተኛ ቋንቋ የሚገልጽ ነው። ለቅዱሳን ሐዋርያት በወቅቱ በአምሳለ እሳት በፊት በብሉይ ኪዳን ኦሪት ዘፍጥረት ምዕራፍ 11 ላይ በአምሳለ ነፋስ የሰናዖርን ግንብን አፍርሶ ቋንቋውን ለ72 ከፋፍሎታል። ለአንዱ ነገድ ለኖህ ነገድ ለሶስቱ ኖህ ልጆች ለያፌት፣ ለሴም፣ ለካም ለአንዱ 25፣ ለአንዱ 15፣ ለአንዱ 32 አድርጎ ቋንቋን ከፋፍሏል። ስለዚህ አንዱ ነገድ ውስጥ 32 ቋንቋ አለ። አንዱ ነገድ ውስጥ 25፣ አንዱ ላይም እንደዛው። እንዲህ ያኔ የከፋፈለውን ቋንቋ ሰዎች በኃጢአታቸው እንዲከፋፈሉ ያደረገውን ደግሞ አሁን ደግሞ አንድ የሚያደርግ ምስጢርን የሚገልጽ ቋንቋ ለቅዱሳን ሐዋርያት የገለጸላቸው በዛሬው ዕለት እንላለን። ስለዚህ ቅዱስ ጴጥሮስ በዚያን ዕለት በአንድ በዕብራይስጥ ቋንቋ እያስተማረ እያንዳንዳቸው ምዕመናን በዚያ ቦታ የተሰበሰቡት በየራሳቸው ቋንቋ ልክ ፓርላማ አባላት translator በጆሮአቸው አድርገው እንደሚሰሙት የተተረጎመላቸው በራሳቸው ቋንቋ መንፈስ ቅዱስ ገልጾላቸው ሰምተዋል። በኋላም በሀገራቸው ላይ ሃይማኖት እንዲያስፋፉ አንዱም መነሻ ምክንያት ሆኗቸዋል፣ ኃይል ሆኗቸዋል እና ገላጭ እንላለን። ስለዚህ ቋንቋ ገልጾላቸዋል ድናለ ቅዱሳን ሐዋርያት ዓለምን የሚያስፋፉበትን አንድ የሚያደርጉበት አንድ እንዲያደርጉ ገልጾላቸዋል። ስለዚህ አሁን በዚህ ዘመን ሌሎች እንግዲህ ቋንቋ ተገለጠን ልሳን ተገለጠን ይላሉ ሰዎች። በእርግጥ እንግዲህ ልሳን በሐዋርያት ዘመን ላይ ለሐዋርያት ያልታወቀ የማያውቁትን ቋንቋ እንዲያስተምሩ የተገለጸላቸው፣ በእኛ ዘመን ደግሞ ተገለጠን ለሚሉት ይሄ ሸረረ ፈንተረር የሚለው ነገር ይሉትና ከዛ በኋላ ደግሞ የቀረውን ደግሞ በአጠገባቸው ላለው ሕዝብ ወይ በአማርኛ እየተናገሩ በዛ በገጠር ከሆነ ሌላ ቋንቋ እያስተረጎሙ ነው የሚያስተምሩት። በሌላ ቋንቋ ደግሞ እያስተረጎሙ ነው እንደገና የሚያስተምሩ። ከገለጠ ወይ ሙሉን እንዴት አልገለጸላቸውም? እንደው አንዳንዴ የሚገርም ነው። ወይንም መንፈስ ቅዱስ ወይስ የሚጸየፈው ቋንቋ አለ ያስብላል።
ምክንያቱም ያን ለሐዋርያት ያለ በዓለም ላይ ያለው ቋንቋ ዓለምን አንድ እንዲያደርጉ እንዲያስተምሩበት ነው የገለጸላቸው። እነዚህ ደግሞ ምን ያደርጋሉ? ቋንቋ ተገለጸልን የሚሉ ሰዎች የመላእክት ቋንቋ ተገለጸልን ይላሉ። በምድር ላይ ያለውን ለምን ወንጌልን መንፈስ ቅዱስ መቼም የሚገልጸው ወንጌልን እንዲስፋፋ ስለሆነ ከሆነ ደግሞ ለምን ኦሮምኛን አልገለጠም? ለምን ግዕዙን በአጠገባቸው ያለውን አይገልጽላቸው? ለምን ስዳምኛን አይገልጽላቸው? እና ለቅዱሳን ሐዋርያት ቋንቋን የገለጸበት ቀን ነው። በተጨማሪ ለቅዱሳን ሐዋርያት በዚህ ቀን ያ መንፈስ ቅዱስ መጥቶ እንዲያስተምራቸውም ውእቱ ይሜህረክሙ እሱ መጥቶ ያስተምራቸዋል። ኋላ ደግሞ ወያዜክረክሙ ኩሎ ዘአነ ነገርኩክሙ የነገርኳችሁን ሁሉ ያሳስባችኋል ብሏል። ያስተምራችኋል፣ ምስጢር ይገለጽላችኋል፣ ድርሳን ያስደርሳል፣ ትርጓሜ ያስተረጉማል፣ ያስተምራችኋል፣ መንገድ ይመራችኋል ነው። ያሳስባችኋል ማለት ምን ማለት ነው? አንድ ጊዜ የተገለጠውን ሃይማኖት በዚያ ውስጥ ያለው እውነትንና የሐዋርያዊ አረዳድን ሁልጊዜ ቤተክርስቲያን ውስጥ ለሚነሱ መምህራን፣ ሊቃውንት፣ ለሐዋርያትም ጭምር ለአጠቃላይ ያሳስባቸዋል። መንፈሰ ለብዎ ነውና ልብ የሚያደርግ የሚያሳስብ የሚያስታውስ ነውና እንዲያስቡ ያደርጋቸዋል ማለት ነው። ስለዚህ ሐዋርያ ዮሐንስ ወንጌል ምዕራፍ 16 ላይ ቁጥር 25 ላይ እሱ አጽናኝ የሆነ ጰራቅሊጦስ መንፈስ ቅዱስ መጥቶ የእውነት መንፈስ ጰራቅሊጦስ እሱ ያስተምራቸዋል፣ እኔ የነገርኳቸውን ሁሉንም ያሳስባቸዋል ይላል። ያሳስባቸዋል የተባለው ኋላ ለቤተክርስቲያንም አንድ ጊዜ የተገለጠው እውነትን መገለጥን ያን ያስታውሳቸዋል ማለት ጥንት ለሐዋርያት የተገለጠውን ምስጢር ምስጢረ ሥላሴን፣ ነገረ ሃይማኖትን፣ ነገረ ሥጋዌውን ጠቅላላ አሁን ዘመን ላሉትም በዚያው መንገድ እንዲገለጥ እንዲረዱት ያደርጋቸዋል ነው፣ ያሳስባቸዋል። ሌላ አይገልጥም። ያን ግን የነበረውን ራሱ እንዲያውቁት እንዲረዱት ያደርጋል። ወደዛኛው መረዳት እንዲደርሱ ያደርጋል መንፈስ ቅዱስ ይገልጥላቸዋል። እንደተባለው ደግሞ እንደ አባ ሕርያቆስ እነ ቅዱስ ያሬድ በእኛ ሀገራችን ብዙ ድርሰት እንዲደርሱ አባ ሕርያቆስ ቅዳሴ፣ ቅዱስ ኤፍሬም ሶርያ ደግሞ ብዙ ድርሰቶች እንዲደርሱ አድርጓቸዋል። እዚህ እና አባ ጊዮርጊስ ዘጋስጫን የመሳሰሉ ሊቃውንት ቤተክርስቲያን ሀብቶች ናቸው ብላ የተቀበለቻቸውን ድርሳናት በሙሉ መንፈስ ቅዱስ የገለጸላቸው ናቸው። ስለዚህ ለዛ ነው ዛሬ እኛ የምንጸልይባቸው ምስጋና የምናቀርብባቸው። ስለዚህ እንዲህ ያሉ ነገሮች መንፈስ ቅዱስ በዚህ ምክንያት ከሰዓት ሳዘ ጨርሻለሁ መሰለኝ አይደል?
እሺ ያጠቃሉና እሺ።
እሺ በቃ ይበቃኛል፣ ችግር የለውም። በዚህ ገላጭ ነው ስንል እንደዚህ ነው እንግዲህ። በቤተ መንግስት በብሉይ ኪዳንም እነ ሶሪያ ቤተ መንግስት ላይ የተመከረውን ለነቢዩ ኤልሳ እንደገለጸ ለሌሎችም ደግሞ እነ ሐናንያ ሰጲራ መንፈስ ቅዱስን በሚዋሹበት ጊዜ ለቅዱስ ጴጥሮስ ገልጦ እንደተቀሰፉ በሐዋርያ በኛ ቤተክርስቲያን በእኛ ዘመንም ደግሞ ቤተክርስቲያንን ሰዎች መዋሸት እንደማይችሉ ህብረቱን መዋሸት ኃጢአቱን ሰውሮ ደብቆ ያለ ሰው ከነ ኃጢአቱ ሰውሮ ሸሽጎ መንግስተ ሰማያት መግባት እንደማይችል ማለት ነው። ይገልጽበታል፣ በአፋ ይገልጸዋል። ወደ መንግስተ ሰማያት በዛ እንደሸሸገው ኃጢአቱን ይዞ መግባት እንደማይችል ማለት ነው እንደሚያሳየው። እና ብዙ ሊቃውንትም እዚያ አጠገብ ስላሉ ድሉን ለነሱ ሰጣችኋለሁ። እኔ አንድ ሁለት ነገር እንግዲህ ብያችኋለሁ። የቀረውን ሊቃውንት ያብራሩበት። እግዚአብሔር ይስጥልን፣ አመሰግናለሁ። በተለይ የቋንቋ ነገርን በተመለከተ ያለውን ኋላም የሚነሳ ስለሆነ ይበቃል።
እሺ መምህራችን መምህር ኃይለማርያም ቃለ ሕይወትን ያሰማልን። እንግዲህ ጰራቅሊጦስ ማለት ምን ማለት ነው የሚለውን ወደ ብሉይ ኪዳን ሂደው በብሉይ ኪዳን የተለወጠ ኔትወርክ በጣም እያስቸገረ ነው ማለት እኮ ነው። እነ ዘማርያምንም እያስወጣቸው ነው በጣም በዓለ ጰራቅሊጦስን ወይም
Tap ያስደርጓል። ኔትወርኩ በጣም እንትን እያለ ነው። Tap
አዎ tap፣ እስኪ ሁላችንም tap እናድርግ። ትንሽ ኔትወርኩ እየተቆራረጠ ነው ዛሬ እሑድ ሁሉም ሰው ተጠቃሚ ስለሆነ ይመስለኛልና tap እናድርግ። እሺ፣ ስለዚህ ቃለ ሕይወት ያሰማልን መምህር ኃይሌ። አሁን ደግሞ በቀጥታ የምንሄደው በኋላ ለሌሎቹ እድል እሰጣለሁ። ወንድማችን ዘማርያም አሁን በዚህ በሐዋርያት ሥራ መንፈስ ቅዱስ ወረደ ስንል በነፋስ አምሳል እንላለንና ነፋስና መንፈስ ቅዱስ ምንድን ነው የሚያገናኛቸው? እና በነፋስስ መንፈስ ቅዱስ ሊገለጽ የፈለገበት ትልቁ ምስጢርና ጉዳይ ምንድን ነው የሚለውን ነፋስንና መንፈስ ቅዱስን ብታስረዳን።
እግዚአብሔር ያክብርልን።
የእኛ መተርጉማን ካስቀመጡልን ትርጓሜ አንስተን እንማማራለን። ይህን መጀመሪያ አባታችን ያነሱትን ሀሳብ በሐዋርያት ሥራ ምዕራፍ 2 ላይ እናገኘዋለን። የሐዋርያት ሥራ ምዕራፍ 2 ቁጥር 1 ላይ በምን መንገድ መንፈስ ቅዱስ ለሐዋርያት ተገልጦ እንደወረደ ያሳየናል። እንዲህ ይለናል። የሐዋርያት ሥራ ምዕራፍ 2 ላይ ቁጥር 1 ጀምረን፣ በዓለ ሃምሳም የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ፣ አብረው ሳሉ በምን ሆነው ይላል? በአንድ ልብ ሆነው። መሰብሰብና አንድ መሆን ይለያያል። አሁን እኛ እዚህ ውስጥ live ላይ 160 ሰው ምናምን አለ። አንድ ልብ ነን ግን ተሰብስበናል እኮ። Live ላይ ብዙ ሰው በአንዴ ሊታጨቅ ይችላል። ብዙ ሺህ ሰው ሊሰበሰብ ይችላል። መሰብሰብ ማለትና ብዙ ሆኖ አንድ ላይ መሰብሰብና እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ መሆን ይለያያል። ሐዋርያት ግን ምንድን ነው የሆኑት? ሁሉም በአንድ ልብ ሆነው አብረው ሳሉ ነው የሚለው። እዚህ ትርጓሜ አንድምታው ላይ ይሄ ይታያችኋል። አንድምታው ይሄ መጽሐፍተ ሰለስቱ ሐዲሳት ትርጓሜ አንድምታው ላይ ስትመለከቱ እዚህ ጋር ተመልከቱ። እመቤታችን አለች፣ ቅዱሳን ሐዋርያት አሉ። ሚላል እዚህ ጋር በጽርሐ ጽዮን መንፈስ ቅዱስ በሐዋርያት ላይ እንደወረደላቸው ይላል። መንፈስ ቅዱስ በርግብ አምሳል እዚህ ጋር ይታያችኋል፣ የተሰነጣጠቁ ምን ሆነው ግን መጀመሪያ እንደወረደላቸው እንዳንድ ልብ አብረው ሳሉ ይልና ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ ይላል። ተቀምጠው የነበሩበትንም ቤት ሁሉ ሞላ ይላል። ስለ ቃሉ እግዚአብሔር ስሙ የተመሰገነ ይሁን። ድንገት እንደሚነጥቅ አውሎ ነፋስ። ለምንድነው በነፋስ መንገድ የሆነው? ይህን ነው የምናየው። ይህን ካየን አንድምታችን እንመልከተው። መጽአ ግብተ እምሰማይ ድምፅ ከመ ድምፀ ነፋስ፣ ነፋሰ አውሎ፣ ከወደ ሰማይ እንደ አውሎ ነፋስ ድምፅ ያለ ድምፅ ነጉዶ ተሰማ አለ ይላል። መንፈስ ቅዱስን ነው ይላል። ነፋስ ረቂቅ ነው፣ መንፈስ ቅዱስም ረቂቅ ነውና። ነፋስ ኃያል ነው፣ መንፈስ ቅዱስም ኃያል ነውና። ነፋስ ፍሬውን ከገለባው ይለያል፣ መንፈስ ቅዱስም ጻድቃንን ከኃጥአን ይለያልና። ነፋስ በምልአት ሳለ አይታወቅም፣ ባህር ሲገስጽ ዛፍ ሲያናውጥ ነው እንጂ። መንፈስ ቅዱስም በምልአት ሳለ አይታወቅም፣ ቋንቋ ሲያናግር ምስጢር ሲያስተረጉም ነውና። ነፋስ መንቅሂ መንቅሂ ነው፣ መንፈስ ቅዱስም መንቅሂ ነው። መንቅሂ ማለት ማንቃት ነው። ብርድ እየመታው ነፋስ እየመታው ያለ ሰው እንቅልፍ አይወስደውም ማለት። ነፋስ መዓዛ ያመጣል። አይታችሁ ከሆነ ነፋስ መዓዛ ያመጣል። ወይኔ ይሄ ሽሮ የት ነው የሚሸተኝ? በእናትህ የሚገርም ሽቶ፣ ይሄ ቡና የት ነው የሚሸተኝ? እንላለን። ይሄ ሽሮ የት ነው የሚሸተኝ እንላለን። ነፋስ እኮ አምጦት ነው አይደል? ከሩቅ ሆነን የሆነ ደስ የሚል የሆነ መዓዛ ያመጣል። ነፋሱ እኮ ነው። ኧረ የሆነ ቡና የሸተኝ ነው በእናትህ፣ ይሄ ቡና የት ነው እንላለን። ለዛ ነው ነፋስ ምን ያመጣ ይላል? መዓዛ ያመጣል። መንፈስ ቅዱስም መዓዛ ጸጋን ያመጣልና። አንድም በነፋስ ጥቅመ ራግዋን ባፈረሰ ጊዜ ብዙ ሰው ፈጅቶበታል። ከዚያ ወዲህ ለመዓት እንጂ ለምሕረት አልተፈጠረም ባሉ ነበረና ለምሕረት እንደተፈጠረ ለማትጠየቅ መንፈስ ቅዱስ በአውሎ ነፋስ አምሳል ወረደ ማለት ነው። አባታችን ያነሱት ይህንን ነው። ለዚህ ነው ይህንን እንድንረዳው ስለተፈለገ ነው። በነገራችን ላይ በጥያቄ መልክ እዚህ ጋር ሲቀርብልን ራሱ እንድናውቀው ነው። እሺ፣ ቀላል ነገር እንዳይመስላችሁ። ከዛም ይላል መጽሐፍ ቅዱስ ሲቀጥል፣ በጣም የሚገርማችሁ እዚሁ የሐዋርያት ሥራ ምዕራፍ 2 ላይ ነፋስ ብቻ ነው የሚገልጸው። ታዲያ ከነፋስም ቀጠል አድርጎ የገለጸልን ገጸ ንባብ አንድ ኃይለ ቃል አለ። ምን የሚል? ድንገትም እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ ይልና ተቀምጠው በነበሩበትም ቤት ሁሉ ሞላ ካለ በኋላ እንደ እሳትም የተከፋፈሉ ልሳኖች ታዩአቸው። አሁን ደግሞ እንደምን ሆነ? እንደ እሳት። ቅድም ምን አየን? አውሎ ነፋስ፣ ነፋስ ነው። እዚህ ጋር ደግሞ እንዴት ሆነ? አሁን ደግሞ ተመልከቱ። እዚህ ጋር ምን ይላል ደግሞ? እንደ እሳትም የተከፋፈሉ ደግሞ ልሳኖች ታዩአቸው። አሁን ደግሞ እንደ እሳት ነፋስ ለምንድን ነው? አንዴ እንድገመው። ከወደ ሰማይ እንደ አውሎ ነፋስ ድምፅ ያለ ድምፅ ነጉዶ ተሰማ አለ። መንፈስ ቅዱስ ነው ይላል። ነፋስ ለምንድን ነው? አንዴ ነፋስ ረቂቅ ነው፣ መንፈስ ቅዱስም ረቂቅ ነውና። ነፋስ ኃያል ነው፣ መንፈስ ቅዱስም ኃያል ነውና። ነፋስ ፍሬውን ከገለባ ይለያል፣ መንፈስ ቅዱስም ጻድቃንን ከኃጥአን ይለያልና። ነፋስ በምላስ ሳለ አይታወቅም፣ ባህር ሲገስጽ ዛፍ ሲያናውጥ ነው እንጂ። መንፈስ ቅዱስም በምላስ ሳለ አይታወቅም፣ ቋንቋ ሲያናግር ምስጢር ሲያስተረጉም ነውና። ነፋስ መንቅሂ ነው ያነቃል፣ መንፈስ ቅዱስም መንቅሂ ነውና ያነቃል። ነፋስ መዓዛ ያመጣል፣ መንፈስ ቅዱስም መዓዛ ጸጋን ያመጣልና። ነፋስ ጥቅመ ራግዋን ባፈረሰ ጊዜ ብዙ ሰው ፈጅቶበታል። ከዚህ ወዲህ ለመዓት ነው እንጂ ለምሕረት አልተፈጠረም ባሉ ነበርና ለምሕረት እንደተፈጠረ ለማጠየቅ መንፈስ ቅዱስ በምን አምሳል ወረደ? እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ከዛ ይላል ደግሞ ቀጥሎ እንደ እሳትም የተካፈሉ። ለምንድነው እንደ እሳት ያለው? እንደ እሳት ለምንድን ነው ያለው? ለዚህ ደግሞ ወደዚህ እንመጣለን። ወንጌለ ዮሐንስ ማነው? ወንጌል ቅዱስ አንድምታችን ነው ያለ። ለዚህ አብነት የምናደርገው የማቴዎስ ወንጌል ምዕራፍ 3 ነው። ማቴዎስ ወንጌል ምዕራፍ 3 ቁጥር 12 ላይ እናገኘዋለን። ለዚህ መልሱ ማለት ነው። 3:12 ላይ እንዲህ የሚል ቃል እናገኛለን እና እንደምታውቁት በነፋስና በእሳት መንፈስ ቅዱስ ይመሰላል። በተደጋጋሚ ጊዜም ተነግሯል። አብ እሳት ነው፣ ወልድ እሳት ነው ምናምን በሚለው ማለት ነው። ከዚህ ደግሞ እናመጣለን። እስቲ ይህችን ትርጓሜ እንያት፣ መንፈስ ቅዱስ የተመሰለበት ልብ በሉ። ማቴዎስ 3:12 ላይ ያለው ማለት ነው። መጀመሪያ ገጸ ንባቡን ላስነብብ። መጽሐፍ ቅዱስን አብነት ይዘን ስንሄድ ለአንዳንዶቻችን ግራ እንዳይገባን ስለሚያግዘን ማለት ነው። የማቴዎስ ወንጌል ይሄውላችሁ እዚህ ጋር ምዕራፍ 3፣ እዚህ ምዕራፍ 3 ቁጥር 12 ላይ እንዲህ ይለናል። እርሱም በመንፈስ ቅዱስ በእሳትም ያጠምቃችኋል ይላል። አሁን መንፈስ በምን ተባለ? በእሳት ያጠምቃችኋል። መንሹም በእጁ ነው፣ አውድማውንም ፈጽሞ ያጠራል። ስንዴውንም በጎተራው ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥላል ይላል። አሁን እዚህ ጋር መንፈስ ቅዱስ ምን ይላል? በእሳት ያጠምቃቸው ይላል። በመንፈስ ቅዱስ እሳትነት ይባላል። ለምን? ቅድም በነፋስ የሚለውን አይተናል። ከዛ ደግሞ አሁን በምን በነፋስ አሁን በእሳት። እስቲ እንየው። እርሱ እሺ ብትሉ በመንፈስ ቅዱስ ያጠምቃችኋል፣ እሺ ባትሉ በእሳተ ገሃነም ያጠምቃችኋል። እኛ አሁን የፈለግናት የትኛዋን ነው? እሳት የምትለውን። ተመልከቱ። ገሃነምሰ ምድር ይእቲ እንተ ኢትመልእ ማየ እንዲል አንድም በመንፈስ ቅዱስ ዘእሳት ይላል። በመንፈስ ቅዱስ እሳትነት ያጠምቃቸዋል። መንፈስ ቅዱስን ምን አለው? እሳት አለው። እሳት ምሉእ ነው። ቅድም ምንድን ነው ያለው? እንደሚነጥ እንደ እሳትም አለ የሚለው ቅድም ያነበብነው የሐዋርያት ሥራ ምዕራፍ 2ን ያን ማስታወስ ነው። ይኸው እናንብባት፣ ግራ እንዳይገባን እሳትነትን ከምን ጋር አገናኛችሁ ለሚለን ሰው ሌላ ጥቅስ አላነበንም። እዚሁ የሐዋርያት ሥራ ምዕራፍ 2 ላይ ቁጥር 3 ምን እንደሚለው እንደ እሳትም የተከፋፈሉ ልሳኖች ይላል። እንደ እሳት ነው የሚለው። ለምንድነው እንደ እሳት የተከፋፈሉ ልሳኖች የተሰጧቸው? ለምን በዚህ መንገድ መንፈስ ቅዱስ ወረደ? ይኸው እሳት ምንድን ነው ይላል? ምሉእ ነው፣ መንፈስ ቅዱስም ምሉእ ነውና። አንድም እሳት በምልአት ሳለ አይታወቅም ከቡላዱ ሲወጣ ነው እንጂ። ቡላድ በብረት ሲመቱት እሳት ሊፈጥር የሚችል የድንጋይ አይነት ነው ቡላድ ሲባል። የዚህ አንድምታ ያብራረዋል።
መንፈስ ቅዱስም በምልአት ሳለ አይታወቅም፣ ቋንቋ ሲያናግር ነው እንጂ። አንድም እሳት ከቡላዱ ሲወጣ በመጠኑ ነው፣ ኋላ ግን በሳር በገለባ ያስፋፉታል። መንፈስ ቅዱስም በ40 ቀን በጥምቀት ሲሰጥ በመጠን ነው፣ ኋላ በገድል በትሩፋት ያስፋፉታል እንጂ። አንድም እሳት ጣዕምን ያመጣል። ያው መቼስ ምግብ የሚበስለው የሚጣፍጠው በእሳት ሲበስል አይደለ? ስለዚህ ምን ይላል? እሳት ጣዕምን ያመጣል፣ መንፈስ ቅዱስም ጣዕመ ጸጋን ያመጣልና። አንድም እሳት መዓዛን ያመጣል፣ መንፈስ ቅዱስም መዓዛ ጸጋን ያመጣልና። አንድም እሳት በልክ የሞቁት እንደሆነ ሕይወት ይሆናል፣ ከልክ አልፈው የሞቁት እንደሆነ ደዌ ይሆናል። መንፈስ ቅዱስም በተጻፈው የመረመሩት እንደሆነ ሕይወተ ሥጋ ሕይወተ ነፍስ ይሆናል። እሳት ማሕያዊ ለርቱዕ ልብ ለእለ ይነብሩ ፈቃዶ እንዳለ አባ ሕርያቆስ ከተጻፈው አልፈው የመረመሩት እንደሆነ ግን ደዌ ሥጋ ደዌ ነፍስ ይሆናል። አይታችኋል። ከተጻፈው ውጭ ስንመረምር እሳት በላዕለ አማጽያን ያን ለአማጽያን ለእለ ይክህዱ ስሞ እንዳለ አባ ሕርያቆስ አንድም እሳት ዱር ይገልጣል፣ መንፈስ ቅዱስም ምስጢር ይገልጣል። አንድም እሳት የበላው መሬት ለእህል ለተክል ይመቻል፣ መንፈስ ቅዱስ ያደረበት ሰውነት ለገድል ለትሩፋት ይመቻልና። አንድም እሳት ደረቁን ከእርጥቡ ለይቶ ያቃጥላል፣ መንፈስ ቅዱስም ኃጥኡን ከጻድቁ መናፍቁን ከምዕመን ለይቶ ያጠፋልና። ትርጉሙን አይታችኋል ብዛቱን። አንድም እሳት ግምጃውን ቁርንጮውን ቢያቀርቡለት ያቃጥላል፣ መንፈስ ቅዱስም ሕዝብ አሕዛብ የጸለዩትን ጸሎት ያቀረቡት መስዋዕት ይቀበላልና። አንድም እሳት ወንዝ ጎዳና ካልከለከሉት ሁሉን ላጥፋ ቢል ይቻለዋል። መንፈስ ቅዱስም ቸርነቱ ካልከለከለው ሁሉን ላጥፋ ቢል ይቻለዋልና። አንድም እሳት ከአንድ ፋና 50 60 ፋና ቢያበሩ ሕጸጽ የለበትም፣ መንፈስ ቅዱስም ለሁሉ ቢሰጥ ሕጸጽ የለበትምና። እንዲህ እያላችሁ መቀጠል ትችላላችሁ። በጣም ሰፊ ነው። ለምን በእሳት ወረደ ለሚለው በዚህ ይተነትናል ማለት ነው። ለዛም ነው ላንቃ ላንቃ ያለው እሳት ሆኖ ታያቸው። በአምሳለ እሳት ዘይትከፈል ይላል። ላንቃ ላንቃ ባለው እሳት አምሳል ታያቸው። ከመ እሳት ዘይትከፈል ይላል። ሐተታ ይልና ምን ይላል እዚህ ጋር? እንደ ወንጌለ ማቴዎስ ምዕራፍ 3 ቁጥር ስንት ይላል? 12። አሁን ያነበብነው ማለት ነው። ይኸው ማቴዎስ 3:12። ለዚህ ይሄን አንድምታ ያነበብነው እንደ እሳት ላንቃ የሚለውን ጥቅስ ሄደ ማቴዎስ ወንጌል 3:12 ተመልከተው። ከሱ ጋር ምሳሌ ነው፣ ከሱ ጋር የሚቀራረብ ነው። በዚህ አጋጣሚ እናንተ ቤተክርስቲያን እኮ ልሳን መናገር በቋንቋ መናገር የለም የሚሉ ሰዎች አሉ። መጀመሪያ በልሳን መናገር ማለት በቋንቋ መናገር ማለት ነው። ሰዎቹ ሰምተውታል እኮ ቋንቋቸው። መጽሐፍ ቅዱስ አስረጅ እናቅርብ እስቲ ምን እንደሚለው እዛው የሐዋርያት ሥራ ምዕራፍ 2 ቁጥር 8 ላይ፣ እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችንን እንዴት እንሰማለን? እየሰሙት እኮ ነው። አሁን መናፍቃን እንደሚናገሩት ቋንቋ ነው ይሄ ቋንቋ። ሰማዕያኑ የሚሰሙት ሰዎች እኮ እየመሰከሩ ነው ያሉት። ምን ብለው? እኛም እያንዳንዳችን ነው እኮ ያሉት፣ የተወለድንበትን የገዛ ቋንቋችንን እኮ ነው ያሉት። እንዴት እንሰማዋለን? እየሰሙት ነው ያሉት ቋንቋቸውን፣ የገዛ ቋንቋቸው። እንዴ ልሳን አይደመጥም እንዴት ይባላል? ሰዎቹ እየተናገሩ እኮ ነው፣ የገዛ ቋንቋችን እየሰማን ነው እያሉ። አንድ ሁለተኛ ቁጥር 11 ላይ እዚሁ ላይ አሁንም እዛ ምዕራፍ 2 ቁጥር 11 ላይ የቀርጤስና የአረብ ሰዎች የእግዚአብሔርን ታላቅ ስራ በልሳኖቻችን ሲናገሩ እንሰማቸዋለን። አይታችኋል። በልሳኖቻችን ነው እኮ ነው ሲናገሩ እንሰማለን እያሉ እኮ ነው። ምንድን ነው የምታወሩት? እነዚህ ሰዎች ምንድን ነው እያወሩ ያሉት? የሚናገሩት እኮ አይገባንም መች አሉ። በጣም የሚገርመው በልሳን እኮ አይደለም የሚለው፣ በልሳኖቻችን ነው የሚለው። አይታችኋል መጽሐፍ ቅዱስ። ይህ እኮ አንድምታ አይደለም፣ በቀጥታ ራሱ መጽሐፍ ቅዱሱ ማለት ነው።
ግሩም የሆነ ቃል እኮ ነው። እዚሁ የሐዋርያት ሥራ ምዕራፍ 2 ላይ ሳንወጣ እኮ ነው። ቁጥር 8ና ቁጥር 9 ላይ እኮ ማየት ይቻላል። የቀርጤስና የአረብ ሰዎች የእግዚአብሔርን ታላቅ ስራ ይላል። የሚገርም ነው፣ የእግዚአብሔር ስራ ነው በእውነት። በልሳኖቻችን ሲናገሩ እንሰማቸዋለን። ሁሉም ተገረሙና ይላል አመንትተው ይላል። ጭራሽ በልሳኖቻችን እኮ ነው ያሉት። በልሳኖች አይደለም ያለው፣ በልሳኖቻችን፣ በቋንቋችን፣ በምንሰማው፣ አፍ በከፈትንበት፣ በተናገርንበት፣ በምንግባባበት፣ ማህበረሰቡ በሚያውቁ ቋንቋ ሲናገሩ ምን እላቸዋለን ይላል። በል ሲናገሩ እንሰማቸዋለን ነው እኮ የሚለው። ለሐዋርያት የወረደው ቋንቋ የሚደመጥ የሚሰማ ነው። በግልጽ እኮ ነው ሰዎቹ የመሰከሩት ይህንን ቋንቋ። እና አንዳንዶቹ ደግሞ እሺ ይሄስ ልክ ናችሁ፣ አሁን ግን በእናንተ ቤተክርስቲያን መንፈስ ቅዱስ እንዳለ እንድናውቅ በእናንተ ግን ቤተክርስቲያን ልሳን እንዳለ ይታወቃል ይላሉ። አዎ አለ። በማስረጃ እናድርገዋ። መጽሐፍ ነው ላሳያችሁ። ያው ምንድን ነው የሚለው? ያው ውዳሴ ማርያምና ቅዳሴ ማርያም አንድምታ አይደለ? እስቲ እንየው። ግሩም የሆነ ነገር ነው። እኛ ጋር የለም ለሚሉ ሰዎች እችን እስቲ ላንብብላችሁ። ውዳሴ ማርያም እንደሚለው ቅዳሴ ማርያም ሁለት ሰዎች ቋንቋ ሲለዋወጡት ያላቸው ልሳን የሚለው ቃል ምን እንደሆነ ትረዳላችሁ። ምን እንደሚለው ይሄ እንዲህ ይለናል። ላንብብላችሁ። ኤፍሬም ሶርያዊና ባስልዮስ ምን እንደሆኑ። ጸልዮ የባስልዮስ ቋንቋ ጽር ነው። ጽር ማለት ግሪክ ለኤፍሬም፣ የኤፍሬም ቋንቋ ሱሪስት ነው፣ ሶሪያ ማለት ነው። ለባስልዮስ ተገልጾላቸው ሲጫወቱ አድረዋል ይላል። በጣም የሚገርማችሁ እዚህ ከላይ ስታነቡት ራሱ አራተኛ ስሙን ያያውቅ ሀገሩን ያይጠይቅ ኤፍሬም ሶሪያዊ፣ ኤፍሬም ለባሃዊ ብላችሁ ጥሩልኝ፣ ከማዕዘነ ቤተ ክርስቲያን በአንዱ ቆሞ ይጸልያል ብላችኋል፣ ይጸልይላችኋል ብሎ አስጠርቶ በአስተርጓሚ ሲጫወቱ፣ በምን ሲጫወቱ ይላል? በአስተርጓሚ። ማናማ? ኤፍሬምና ባስልዮስ። ልብ በሉ፣ ኤፍሬም ሶሪያዊ ውዳሴ ማርያምን የደረሰ ነው፣ የሶሪያ ሰው ነው። የሚያወራው የሶሪስት ቋንቋ ነው ማለት ነው። አንድ ባስልዮስ ዘቂሳርያ ደግሞ የግሪክ ሰው ነው። እንደሚናገር የግሪክ ቋንቋ በምንድነው ሲያወሩ የነበር ይላል። እዚህ ጋር አንድምታው ላይ በአስተርጓሚ ሲጫወቱ ጨዋታው ባይከተትለት ይላል። መቼስ በአስተርጓሚ ስትጫወቱ ብዙ ጊዜ አሁን ቋንቋ ለማይችል ሰው በአስተርጓሚ ስትቀልዱ ቀልዱ ያምራል ማለት እንደው ጨዋታው እንደ ልብ አይሆንም አይደል? ግን በሚሰማ ቋንቋ አሁን በአማርኛ እርስ በርሳችን አሁን እንዲህ ስናወራ ግን ቀልዱ ራሱ ያምራል። ለዛም ነው ጨዋታው ባይከተትለት አለ ማለት እንደው እንደ ልቡ ባይሆንለት ባይሰምርለት፣ አባቴ ጸልይና ያንተ ቋንቋ ለእኔ ይገለጥልኝ አለዋል። የእግዚአብሔር ስሙ የተመሰገነ ይሁን። ይህ እኮ ውዳሴ ማርያም እኮ አንድምታ ነው። ለኦርቶዶክስ ቤተክርስቲያን ነው እናንተ ቤት ቋንቋ የለም የሚባለው። ይህ እኮ ልሳን እኮ አለ። ኤፍሬም ሶርያ የሚያወራው የሶሪያ ቋንቋ ነው። ባስልዮስ ዘቂሳርያ የሚያወራው የግሪክ ቋንቋ ነው። ምን ብሎ ጸለየ? ይኸው እዚህ ጋር አባቴ ጸልይና ያንተ ቋንቋ ለእኔ ይገለጥልኝ አለው። ስለዚህ የኤፍሬም ቋንቋ ምን ነበር? ሶሪያ። ምን እንዲገለጥለት? የግሪክ ቋንቋ። የባስልዮስ ዘቂሳርያ ቋንቋ ምን ነበረ? የግሪክ። ምን እንዲገለጽለት? የሶሪያ። ይኸው ማስረጃ። ምን ሆነ? ከዚ በኋላ ጸልዮ ይላል። ይኸው ሲጸልዩ የባስልዮስ ቋንቋ ጽር ነው፣ ግሪክ ነው። ለኤፍሬም ተገለጸለት። የኤፍሬም ቋንቋ ምንድን ይላል? ሱሪስት የሶሪያ ነው። ለማን ተገለጸ? ለባስልዮስ ተገልጾላቸው ሲጨዋወቱ አድረው ሲነጋ አሰናብተኝ ልሂድ አለው ይላል። ምን ብሎላቸው ይላል? ተገልጾላቸው። ልሳን እናንተ ቤት አለ? አዎ አለ። ይኸው ድብን ብሎ ነዋ። ያሁን ሳንፈራ ሳናፍር የት ያገኘ ነው? ይሄን ይኸው ውዳሴ ማርያም ቅዳሴ ማርያም አንድምታችን ላይ ያለ ይኸው አንድምታው ነው፣ ሙሉ ትርጉም ነው። እና እኛ ቤት የለም አለ እንጂ ይኸው ጌታ ገለጸልኝ ብሎ ኤፍሬም ሶርያዊ አልቀባጠረም። ባስልዮስ ዘቂሳርያ አልቀባጠረም። ሁለቱም እኮ ኢትዮጵያውያን አይደሉም። ኤፍሬም ሶርያዊ ኢትዮጵያ አይደለም፣ የሶሪያ ሰው ነው። ባስልዮስ ዘቂሳርያ ኢትዮጵያ አይደለም፣ የግሪክ ሰው ነው።
ግን ተገለጠላቸው። ልሳን ማለት ያ ነው፣ ቋንቋ ነዋ። ኤፍሬም ሶርያዊ መንፈስ ቅዱስን ልሳን ያናገረኝ ብሎ አልለፈለፈም። ባሲሎስ ዘቂሳርያ መንፈስ ቅዱስን ያናገረኝ ብሎ ዝም ብሎ አልለፈለፈም። ጸልዮ ነው የሚለው። ይኸው ጸልዮ የባስልዮስ ቋንቋ ጽር ነው ለኤፍሬም። ይኸው የኤፍሬም ቋንቋ ሱሪስት ነው ለማ? ለባስልዮስ ተገልጾላቸው ማ መንፈስ ቅዱስ። የትም ማምለጫ የለንም። ይኸው የእኛ ቤተክርስቲያንማ በመረጃ እኮ የተደራጀች ናት፣ የበሰለች ናት። ምንም ጥያቄ የላትም። እግዚአብሔር ያክብርልኝ።
ይሰማል አይደል ዘማርያም?
አዎ ይሰማል። Mute ላይ ነበሩ አባታችን።
እሺ፣ በእውነት ቃለ ሕይወትን ያሰማልን። እውነት ለመናገር በጣም የማይጠገብ የማይሰለች ልዩ የሆነ ኦርቶዶክሳዊ ጣዕም ያለው መዓዛ ያለው የቤተ ክርስቲያን የሊቃውንትን አስተምህሮ በደንብ ነው የገለጽከው። እውነት ለመናገር መንፈስ ቅዱስ በነፋስ አምሳል በእሳት አምሳል የወረደበትን የተገለጠበትን ምክንያት በሚገባ ለምን በነፋስ አምሳል እንደወረደ ለምን ደግሞ በእሳት አምሳል እንደወረደ በሚገባ በሚገባን በምንረዳው መንገድ ነው ያሳየን። እንግዲህ መጻሕፍቶቹን እየጠቀስክ እያሳየህ እያረጋገጥክ ነው ያሳየን እና ቃለ ሕይወት ያሰማልን በሉ ሁላችሁም። ወንድማችንን መምህር ዘማርያምን ቃለ ሕይወትን ያሰማልን በሉ ሁላችሁም። በእድሜ በጸጋ ይጠብቅልን። እጅግ ግሩም የሆነ ገለጻ ነው ያሳየን። ንባብ ብቻ አይደለም ትርጓሜውንም ነው። ትርጉም ብቻ ሳይሆን ምስጢሩን በራሱ እየፈታ እያመሰጠረ ነው ያሳየን። ቃለ ሕይወትን ያሰማልን። እዚህ መካከላችን ላይ ወንድማችን ፍቅረአብ አለ። እንዲሁም ደግሞ መምህር ሰሎሞን ትንሳኤም አሉ። እስኪ አሁን ሰሎሞን እድሉ ልስጥና ለመምህር ሰሎሞን ማለቴ ነው። መምህር ሰሎሞን እንኳን ደህና መጡ። ዛሬ እንደሚታወቀው እንግዲህ በዓለ ጰራቅሊጦስ ነውና መንፈስ ቅዱስ የወረደበትን ቀን እናከብራለን። ልዩ የቤተ ክርስቲያን የልደት ቀን ነው ብለንም እናስተምራለን። ስለዚህ አሁን ወንድማችን ዘማርያም መንፈስ ቅዱስ በነፋስና በእሳት አምሳል የወረደበትን መንፈሳዊ ምስጢር ይዘት አስረድቷል፣ አሳይቶናል። እውነተኛው መንፈስ ቅዱስን ከሐሰተኛው መንፈስ ደግሞ እንዴት ልንለይ እንችላለን? በምንስ ልንለይ እንችላለን? የሚለውን ቢያሳዩን ብዙ ወንድም እህቶቻችንም ስላሉ እውነተኛው መንፈስ በጣም ብዙ ሰዎች እውነተኛውን ከሐሰተኛው መንፈስ መለየት አቅቷቸው በሐሰተኛው መንፈስ እየታለሉ ወይም ደግሞ ከክርስትና ሕይወታቸው እየወጡ ያሉበት ሁኔታ አለና እውነተኛውን መንፈስ ቅዱስ ወይም እውነተኛውን መንፈስ ከሐሰተኛው እንዴት ልንለየው እንችላለን? ወይም የእውነተኛው መንፈስ ቅዱስ መገለጫዎች ምን ምን ናቸው የሚለውን የመንፈስ ቅዱስ መገለጫዎችን ቢያሳዩን ቢነግሩን መልካም ነው። ይሰማል አይደል ድምፄ? መምህር ሰሎሞን ኔትወርክ የለም። እሺ ወንድማችን ፍቅራ፣ ወደ ወንድማችን ፍቅራ ብልውሰድ። የእውነተኛው መንፈስ መገለጫዎች ምን ምን ናቸው? እውነተኛው መንፈስ ነው ብለን እንድንቀበል ሊያደርጉን የሚችሉ ምን ምን ናቸው የሚለውን እስኪ እንደው እንደ ዘማርያም ፍቅረአብም እንደዚህ መጽሐፍ ቅዱሱን በቪዲዮ ገልጸህ ማሳየት የምትችልበት ሁኔታም ከተመቻቸልህ ብታሳይልን። ወንድም እህቶቻችን ብዙ ጊዜ ከመጽሐፍ ቅዱስ ጋር የሚገናኙበት ሁኔታ የለምና የምንናገረውን ነገር በንባብ እያነበብን እያሳየናቸው በመረጃ በማስረጃ ብንነግራቸው መልካም ነው። የእውነተኛው መንፈስ መገለጫዎች ምን ምን ናቸው? እንዴትስ ልናረጋግጥ እንችላለን?
እሺ፣ ያው ቅድም እሳት ላይም የተወሰነ በዚህ ጉዳዮች ላይ ለመነጋገር ሞክረን ነበረ። ልናስተውል የሚገባው ነገር መንፈስ ቅዱስ ብለን ስንናገር ከሶስቱ አካል ስለ አንዱ አካል እየተናገርን መሆናችንን ማስተዋል ያስፈልጋል። መንፈስ ቅዱስ እግዚአብሔር ነው። መንፈስ ቅዱስ ከሶስቱ አካል አንዱ አካል፣ አካላዊነት ያለው፣ ዓለምን ለማዳን ወደዚህ ምድር የሰው ልጅን ስጋ የተዋህደውን ኢየሱስ ክርስቶስን ድንቅ ዕርገት ካደረገ በኋላ በ10ኛው ቀን ዛሬ በምናስባት በበዓለ ጰራቅሊጦስ የወረደ ታላቅ ሕያው ኃያል አምላክ የሆነ መሆኑን፣ ከዛም በላይ ደግሞ መንፈስ ቅዱስ እንኳን ለእኛ ለአብና ለወልድ ሕይወታቸው መሆኑን ቤተክርስቲያናችን ታስተምረናለች። ስለዚህ መንፈስ ቅዱስ አካላዊ እግዚአብሔር ከሶስቱ አካል አንዱ አካል በኩነቱ ደግሞ ሕይወት እስትንፋስ የሆነ መሆኑን እናምናለንና በዚህ መንፈስ ቅዱስ ቅዱስ የሆነ መንፈስ ብለን እንጠራለን። ስለዚህ ቅዱስ መንፈስ ከርኩስ መንፈስ በምን ለያለ የሚል ጥያቄ የተጠየቁት። ስለዚህ ለዚህ መነሻ እንዲሆነን መንፈስ ቅዱስ እግዚአብሔር ከሆነ እግዚአብሔር የሚወዳቸው እግዚአብሔር ደስ የሚያሰኙ ስራዎች ሁሉ የመንፈስ ቅዱስ ስራዎች ናቸው ማለት ነው። መንፈሳዊ ማንነትን፣ መንፈሳዊ ስብዕናን፣ መንፈሳዊ ሕይወትን የሚገነቡ፣ ወደ እግዚአብሔር የሚያቀርቡ፣ እግዚአብሔርን ደስ የሚያሰኙ፣ ለእግዚአብሔር ራስን የሚያስገዙ መልካም ስራዎችን የሚያሰራን ይህ መንፈስ የመንፈስ ቅዱስ ስራ ነው። ስለዚህ ወደ እግዚአብሔር የሚጠራን፣ በመንፈሳዊ ሕይወታችን እንድናደርግ የሚያደርገን፣ ብሎም ቅዱስ ጳውሎስ በተለይ በገላትያ ምዕራፍ 5 ላይ የሚጠራቸውን ከቁጥር 19 ጀምሮ የሚጠራቸውን የመንፈስ ቅዱስ ፍሬዎች፣ የመንፈስ ፍሬዎች፣ የመንፈስ ቅዱስ ስጦታዎች የሆኑትን መልካምነትን፣ ፍቅርን፣ ቸርነትን፣ ትዕግስትን፣ ሰላምን፣ ለሰው በጎ ማድረግን የምናይባቸው እነዚህ ፍሬዎች ሁሉ የመንፈስ ቅዱስ ፍሬዎች ናቸው እና እነዚህን የቅድስና ፍሬዎች፣ እነዚህን መልካም ፍሬዎች በመጽሐፍ ቅዱሳዊ ማስረጃዎች ዘርዝረን እናያለን። እሱን እያወጣው ነው። ቅድም እንደተናገርነው የመጀመሪያው እውነተኛው መንፈስ ቅዱስ አንዱ ከምንለይበት ነገር ውስጥ የሰው ልጅ የእግዚአብሔር ልጅ መሆን የሚችለው በእውነተኛው መንፈስ ቅዱስ ብቻ ነው። ያለ መንፈስ ቅዱስ ልጅነት ማግኘት አንችልም። ጸጋ እግዚአብሔር ከሆኑት አንዱ የእግዚአብሔር ልጅ መባል ነው። እግዚአብሔር ለእኛ የጸጋ አባታችን የሚሆነው በመንፈስ ቅዱስ ስራ ነው። የእውነተኛው መንፈስ ቅዱስ ስራ ነው የሰው ልጅን ከማህፀን ዮርዳኖስ እንዲወለድ የሚያደርገው። እግዚአብሔር የጸጋ አባታችን እናታችን ቤተክርስቲያን የምትሆነው በግብረ መንፈስ ቅዱስ ነው፣ ከማህፀነ ዮርዳኖስ የምንወለደው። ስለዚህ የእውነተኛው መንፈስ ቅዱስ አንዱ በሕይወታችን ካለው ነገር ውስጥ የእግዚአብሔር ልጅ ያደርገናል። ከእግዚአብሔር የሚያርቀን፣ እግዚአብሔር የማይወደውን የሚያሰራን ይህ ክፉ መንፈስ ነው ማለት ነው። እንኳን የእግዚአብሔር ልንሆን ቀርቶ እግዚአብሔር የሚወደውን የሚያሰራን ይህ ክፉ መንፈስ ነው። መልካም የተባለው፣ ቅዱስ የተባለው፣ በጎ የተባለው ይህ ከቅዱስ መንፈስ ወይም ከመንፈስ ቅዱስ የሚወጣው እውነተኛ መንፈስ አንዱ ነገር እኛን የሚያደርገን የእግዚአብሔር ልጅ እንድንሆን፣ የእግዚአብሔር ልጆች እንድንሆን በተሰጠን በመንፈስ ቅዱስ እግዚአብሔርን በፍቅር በልቦናችን እንድናውቀው፣ የእግዚአብሔርን ፍቅር በልባችን እንደሚፈስ ቅዱስ ጳውሎስ በሮሜ 5:5 ላይ ይነግረናል። ስለዚህ ይህንን ማስተዋል ያስፈልገናል ማለት ነው። ከዛም በላይ በሮሜ መልእክቱ ምዕራፍ 8 ከ15 እስከ 6 እንደዚህ ይላል። አብን ወይም አባ አባት ብለን የምንጮህበትን የልጅ መንፈስ ተቀብለናል እንጂ እንደ ፍርሃትና እንደ ባሪያ መንፈስ ቅዱስ እንዳልተቀበላችሁ የእግዚአብሔር ልጆች መሆናችንን ያም ራሱ መንፈስ ከመንፈስ ጋር አንድ አድርጎናል። ስለዚህ ይህ አባታችንን አባት ብለን እንድንጠራበት የፈቀደልን፣ ወደ እግዚአብሔር ልጅነት ያመጣን ይህ ቅዱስ መንፈስ ነው። ከእግዚአብሔር ልጅነት እግዚአብሔር የማይወደውን ግን የሚያስደርገን ክፉ መንፈስ መሆኑን ማስተዋል አለብን። ለምንድን ነው ስለ መንፈስ የምናወራው ከተባለ የሰው ልጅ ነፍስ፣ ስጋና መንፈስ ያለው ፍጡር ነው። መንፈስ አለ። የሰው ልጅ ወይ የርኩስ መንፈስ ወይ የቅዱስ መንፈስ ማደሪያ ይሆናል። የቅዱስ መንፈስ ማደሪያ መሆን የምንችለው የመጀመሪያው ከቅዱስ መንፈስ ከመንፈስ ቅዱስ በመወለድ ነው። ያለዛ የቅዱስ መንፈስ ማደሪያ መሆን አንችልም። ይሄን በደንብ ማስተዋል ያስፈልጋል። ሁለተኛው የቅዱሱ መንፈስ ማደሪያዎች መሆናችንን ከምናውቅበት አንዱ እውነተኛውን ክርስቶስን በተገባ እንረዳዋለን። እውነተኛውን ክርስቶስን ዓለምን ያዳነውን የዓለም ቤዛ የሆነውን ተዋህዶን መረዳት የምንችለው የመንፈስ ቅዱስ ልጆች ስንሆን ነው። ቅዱሱ መንፈስ ከኛ ጋር ሲሆን ብቻ ነው። ያለዛ አይቻልም። ለዚህ ማሳያው ክርስቶስ በድንግል ማርያም ማህፀን ሆኖ ሳለ ኤልሳቤት መንፈስ ቅዱስ የሚሞላባት ያንን ምስጋና እንድታቀርብ ያደረጋት እውነተኛው መንፈስ ቅዱስ ከእሷ ጋር ስለሆነ ነው። እውነተኛው መንፈስ ቅዱስ። ክፉ መንፈስ ሲኖር ደግሞ እንደ ሄሮድስ ሕፃኑን ለማሳደድ ለመግደል ያሳድዳል ማለት ነው። ስለዚህ መንፈስ ቅዱስ ከእርሱ ጋር የሆነለት ነው ተዋህዶን የሚረዳው። መንፈስ ቅዱስ ከእርሱ ጋር የሆነለት ነው እውነት ክርስቶስ ዓለምን ለማዳን የከፈለውን ድንቅ ቤዛ የምናውቀው ማለት ነው። ስለዚህ ልናስተውል የሚገባው ይሄን ነው። ስለ ክርስቶስ ተዋህዶ የሚመሰክር የሚገልጥ እውነተኛው መንፈስ ቅዱስ ነው። ዮሐንስ ወንጌል ምዕራፍ 14 ከቁጥር 26 ላይ ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱ ከአብ የሚመጣ ከአብ የሚወጣ የእውነት መንፈስ ስለሆነ በመጣ ጊዜ እርሱ ስለ እኔ ስለ ተዋህዶዬ ዓለምን ለማዳን ፍጹም ሰው የሆንኩ አምላክ ስለመሆኔ ይመሰክርላችኋል። ስለከፈለው ቤዛነት ዓለምን ለማዳን ሲል ፍጹም አማናዊ መስዋዕት ስለመሆኑ እርሱ ራሱ አማናዊ ሊቀ ካህን፣ እርሱ ራሱ አማናዊ መስዋዕት፣ እርሱ ራሱ መስዋዕት የተቀበለ ሕያው አምላክ ስለመሆኑ የሚያስረዳን የሚመሰክርልን ይህ መንፈስ መሆኑን ይነግራል። ስለዚህ ከመንፈስ ቅዱስ ያልሆነ ሰው ይህን አይረዳም፣ ተዋህዶን አይረዳም፣ ኦርቶዶክሳዊነትን አይረዳም። አንዱ ትልቁ የእውነት መንፈስ ቅዱስ ማደሪያ የመሆናችን ምልክት ኦርቶዶክሳዊነትን መረዳት ስንችል፣ ተዋህዶን መረዳት ስንችል፣ ተዋህዶን መረዳት የምንችለው ከእውነተኛው መንፈስ ቅዱስ የእርሱ ማደሪያ ስንሆን ብቻ ነው። ይህም ማስተዋል በደንብ ያስፈልጋል። ሌላው ክርስቶስ ያስተማርንን ጌታችን አምላካችን ኢየሱስ ክርስቶስ በዚህ በመዋዕለ ሥጋዌው በተግባር ያስተማረን ትምህርት አለ። በቃሉ ያስተማረን ትምህርት አለ። በትእዛዙ የሰጠን ትእዛዞች አሉ። እነዚህን በትእዛዙ እንጠብቃቸው፣ በተግባሩ እንድተገብራቸው፣ በትምህርቱ እንድንኖራቸው ያስተማረን ትምህርት የሚያሳስበን በሕይወት እንድንኖረው የሚረዳን እርሱ መንፈስ ቅዱስ ነው። ቅዱስ መንፈስ ከኛ ጋር ከሌለ፣ እውነተኛው መንፈስ ቅዱስ ከኛ ከሌለ ይህንን በጭራሽ ልናደርገው አንችልም። ክርስቶስ ያዘዘንን ትእዛዝ ልንፈጽመው አንችልም። ክርስቶስ በሕይወቱ ያስተማረንን መልካም ከኔ ተማሩ የተባለውን ምግባር መገበር አንችልም። ክርስቶስ በወንጌል የሰጠንን ሕያው ቃሉን መኖር አንችልም ማለት ነው። ለዚህ ነው ቅድም ባልኳችሁ ወንጌል ላይ ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ አብ በስሜ የሚልከው ግን ይላል መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔ የነገርኳችሁንም ሁሉ ያሳስባችኋል፣ ያመላክታል። እንድንጠብቀው ክርስቶስ በመዋዕለ ሥጋዌው በሥጋ ወራት በተግባር ያሳየንን እንድንኖራት የሚያስተምረን ትምህርት የሰጠንንም ትእዛዝ እንድንኖረው የሚረዳን እንዴት መጸለይ እንዳለብን፣ እንዴት መመጽወት እንዳለብን፣ እንዴት መታገል ተጋድሎ መፈጸም እንዳለብን የሚያስተምረን የሚያሳየን በሕይወታችን ሁሉ ኃይል የሚሆንን እርሱ መንፈስ ቅዱስ ነው። ይህ ቅዱሱ መንፈስ ነው። እርኩሱ ግን ከዚህ የሚያርቅ ነው። ለዚህ እኮ ነው ጌታችን አምላካችን ክርስቶስ እንዲህ ብሎ አስተምሮናል፣ ነግሮናል። በዮሐንስ 10:10 ላይ ሌባ ሊያጠፋ ሊሰርቅ ሊወስድ መጥቷል፣ እኔ ግን ሕይወት እንዲሆንላችሁና እንዲበዛላችሁ መጥተዋል። ሌባው ሊሰርቅ ነው፣ ሊያጠፋ ነው፣ ሊወስድ ነው የመጣው። ይህ ክፉ መንፈስ ነው። እውነተኛው መንፈስ ግን ያለው ክርስቶስ ያስተማረውን ክርስቶስ ከአብ ከአባቱ የሚሰርጸውን አጽናኙ መንፈስ ቅዱስ እልክላችኋለሁ ባለው ልክ የተቀበለ ሕይወት ይሆንለታል። በክርስቶስ ሕይወት ስላገኘ ይህም ሕይወት ይበዛለታል። ክፉ ግን መንፈስ ክርስቶስ የሰጠንን ልጅነት የሚነጥቅ ነው። ክርስቶስ የሰጠንን ተስፋ የሚነጥቅ ነው። በዚህ ምድር በዚህ ተጋድሎ ባለባት ምድር ይቺ ምድር ተስፋ አድርገን ሳይሆን ሰማያዊ መንግስት ተስፋ አድርገን በዚህ ምድር ግን በተጋድሎ እንድንኖር ስጋዊ ምኞታችንን ሳይሆን ተጋድሏችን ከደምና ከስጋ ከዚህ ዓለም ገዢ ጋር መሆኑን አስተውለን ለሰማያዊው በዚህ ምድር ዝግጁ የምንሆንበት ስንቅ የምንሰበስብበት መሆኑን አስተውለን ለዛች ሁሉ ተስፋ ስለሚያደርጋት ስለ መንግስተ ሰማያት ከእግዚአብሔር ጋር ስለመኖር ይሄው የሆነውን ቃል ከእርሱ አንደበት ለመስማት ዝማሬ መላእክት ለመስማት የምንተጋበትን ሕይወት ስንቅ የሚሰጠን ቅዱስ መንፈስ ነው። በተቃራኒ ደግሞ ይህን የሚሰርቅ ሌባ ደግሞ አለ፣ ክፉ ማለት ነው። ዛሬ ብዙ ትውልድ እየጠፋ ያለው በዚህ የተነሳ ነው። ምድራዊ ነገርን እያሳያቸው በተለይ በምንፍቅናው ዓለም ያሉ በፕሮቴስታንቱ ዓለም ያሉ ጸሎታቸው፣ ልመናቸው፣ ሀሳባቸው ሁሉ ምድራዊ ነው፣ ምድራዊ ነው። እዚህ ጋር እግረ መንገዴን የምነግራችሁ ነገር ሰው የሚጸልየው ለምንድን ነው? ምድራዊ ነገርን ለማግኘት ብቻ ነው እንደሚጸልየው? ብዙ ጊዜ ሰዎች ጸሎትን ብለው የሚያስቡት ስጠኝ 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 ብቻ ነው። ምድራዊ ነገር አይደለም በጸሎት የምንጠይቀው። ምድራዊ ነገር በመንፈሳዊ ነገር ውስጥ የምናገኘው በረከት ነው። ሰው ለነፍሱ ከደከመ የነፍሱ በረከት ለስጋው ይተርፋል። መላእክት እኮ ይጸልያሉ። ጸሎት ማለት ከእግዚአብሔር ጋር ያለን ግንኙነት ናት። ጸሎት ማለት ከቅዱስ መንፈስ ጋር ያለን ግንኙነት ነው። ጸሎት ማለት መንፈስ ቅዱስ ሕይወታችንን ዕለት ዕለት ባለው ተጋድሏችን ውስጥ እንዲመራን መለመን መጠየቅ ነው። ታዲያ ስንጠይቅ ልናስተውል የሚገባው ስለምንድን ነው? ስለ ሰማዩ ነው። አስተውላችሁ ያ አይነ ስውር በርጤሜዎስ ጤሜዎስ ምንድን ነው ያለው? የዳዊት ልጅ ሆይ ማረኝ ነው ያለው። አይኔ እንዲበራ አይደለም ያለው፣ እንዳይ አይደለም ያለው፣ አቤቱ ማረኝ። መዳናችንን ምሕረቱን የነፍሳችንን ጉዳይ እንጠይቀው። የነፍሳችንን ጉዳይ ጠይቅነው አምላክ ለሥጋችን ይሰጠናል። ለምን? ይህ የቅዱሱ መንፈስ የመንፈስ ቅዱስ የሰው ልጅን ለማዳን ክርስቶስ በዚህ ምድር የሰጠንን ትእዛዝ፣ ሕግ እና ምሳሌ እንጠብቅ ስለሚያስተምረን ነው። ይህን ማስተዋል ያስፈልጋል። ሌላው መንፈስ ቅዱስ እውነተኛው መንፈስ ስለ ጽድቅና ስለ ፍርድ ይነግረናል። በሕይወታችን ውስጥ ውሃና እሳት፣ ገሃነመ እሳትና መንግስተ ሰማያት እንዳለ ይነግረናል። በዚች ምድር ውስጥ ጠባብ በር አለ፣ ጠመዝማዛ በር አለ፣ መንገድ አለ፣ ወጣ ገባ መንገድ አለ። እንዲሁ ሰፊ ደግሞ የሌለ ደግሞ አለ። በእውነተኛው መንፈስ ቅዱስ የሚጓዝ ሰው ኃይልን ብርታትን የሚሰጠው በጠባባ በር እንድናልፍ ነው። በጠመዝማዛው በር እንድናልፍ ነው። በወጣ ገባው። ለምን? ይቺ ምድር የድሎት ምድር አለች። የዚች ምድር ህይወት የመስቀል ህይወት ነው። ተሻግረን የምናገኘውን ዘላለማዊ ህይወት ነው የሚሰጠን። ክፉ ግን እርኩሱ ግን ዓለምህ፣ ስንቅህ፣ ተስፋህ፣ ስኬት እዚህ ምድር ነው ብሎ የምድራዊ ቁሳቁስን ያሳየናል። ምድራዊ ስኬትን ብቻ ያሳየናል። ስለዚህ በዚህ በሰፊው በር እንድንገባ በተመቸው በምድራዊ ነገር ብቻ እንድኖር ያደርገናል። ግን እውነተኛው መንፈስ ቅዱስ በያዝን ጊዜ፣ የእውነተኛው መንፈስ ቅዱስ ማደሪያዎች በሆን ጊዜ ይህች ዓለም አትመቸንም። ይሄ ግልጽ ነው። መከራው ፈተናው ይበዛብናል፣ ግልጽ ነው። የእውነተኛው መንፈስ ቅዱስ ማደሪያ የሆኑ ቅዱሳን በሕይወታቸው መከራን ሲቀበሉ ነው ያየነው። ሲሞላላቸው አላየንም። ለዚህ እኮ ነው የእውነተኛው መንፈስ ቅዱስ ማደሪያ ትሆኑ ዘንድ ስለማን ልንገራችሁ አለ ቅዱስ ጳውሎስ በዕብራውያን ምዕራፍ 11። ስለማን ልንገራችሁ? ከአዳም ጀምሮ ስለ ቅዱሳን ተናገረና ስለ ባርቅ ነውን? ስለ ዮፍታሔ ነውን? ስለ ዳዊት ነውን? ስለ ሶምሶን ነውን? ስለ ማን ነው የምተርክላችሁ? እነዚህ ሁሉ ቅዱሳን፣ እነዚህ ሁሉ የቅዱስ መንፈስ ወይም የመንፈስ ቅዱስ ማደሪያ የሆኑ አባቶቻችን አለ ተቅበዘበዙ። ይህቺ ዓለም አልተቀበለቻቸውም። ይህቺ ዓለም አላከበረቻቸውም። ማደሪያ ያጡ፣ ድንጋይ ተንተራሱ፣ ጤዛ ላሱ። እነዚህ ሁሉ የእውነተኛው መንፈስ የቅዱሱ መንፈስ ማደሪያ ስንሆን በዚህ ምድር ፈተና እንዳለብን እወቁ። እግዚአብሔር ወልድ ክርስቶስ እኔ ዓለምን አሸንፊያለሁ ታሸንፋላችሁ ብለዋል። ዓለም እኔን አልተቀበለኝም እናንተንም አይቀበልም ብለዋል። ስለዚህ መከራ እንዳለብን አምነን የቅዱስ መንፈስ ማደሪያ ለመሆን ከፈለግን በዚህ ምድር መከራን ለመቀበል ዝግጁ መሆን እንዳለብን ማወቅ አለብን። የመስቀል ሕይወት ነው። ቅዱስም መንፈስ መንፈስ ቅዱስም ማደሪያ የሆኑ ሰዎች የዚህ ምድር ፈተና እንዳለባቸው ማመን አለባቸው። በፈተና ግን ማለፍ የቅዱሱ መንፈስ ማደሪያነት ምልክት ነው። ስለዚህ በዚህ ምድር ድሎትን ምቾትን የምናስብ ከሆነ ግን ወደ ርኩሱ መንፈስ እየሄድን ነው ማለት ነው። ዓላማችን በዚህ ምድራዊ ዓለም ድሎትን ምቾትን ማሰብ አይደለም። ይህ ከሆነ በአሸዋ ላይ የተሰራ ቤት ነው ያለን ማለት ነው። በአለት ላይ ያለው ቤት ግን ጎርፉንም ንፋሱንም ዝናቡንም የሚችል የጸና ማለት ነው። በቅዱስ መንፈስ ማደሪያ ምልክት ይሄ ነው። ስለዚህ የእውነተኛው የቅዱስ መንፈስ ማደሪያ መሆናችን በጸና ዓለት ላይ መሆን። ስለዚህ ፍርድም አለብን፣ ጽድቅም አለብን። ስለዚህ ለጽድቁ፣ ለበጎ፣ ለመልካሙ የምንታገል መሆኑን የሚነግረን ቅዱስ መንፈስ ነው። በዮሐንስ ወንጌል ምዕራፍ 16 ከቁጥር 7 እስከ 12 እኔ ግን እላችኋለሁ እኔ እሄዳለሁ፣ እኔ ባልሄድ አጽናኙ መንፈስ ወደዚህ አይመጣም፣ እኔ ብሄድ ግን እርሱን ልክላችኋለሁ። እርሱ መጥቶ ስለ ኃጢአት አለ፣ ስለ ጽድቅ፣ ስለ ፍርድም ዓለምን ይወቅሳል። ስለ ኃጢአት በእኔ ስለማያምኑ፣ ስለ ጽድቅ ወደ እኔ ስለሚሄዱ፣ ከዚህ በኋላም ስለሚያዩ ሁሉ፣ ስለዚህ ዓለም ገዢ ሁሉ ይነግራችኋል እያለ ይህ እውነተኛው መንፈስ ስለ ክርስቶስ፣ ስለ ጽድቅ፣ ስለ ኃጢአት፣ ስለ ሁሉ የሚገልጥ የሚጠብቀን መሆኑን ይነግረናል። ይህን በደንብ ልናስተውል ያስፈልጋል። ስለዚህ በቤተክርስቲያን ባለን ኑሮ ውስጥ ክርስቲያን ሁሉ ለመኖር ባለ ነገር ውስጥ ሁሉ ቅዱስ መንፈስ ካልረዳን በቀር መጽሐፍትን፣ ሕይወትን ማወቅ አንችልም። እውነተኛው መንፈስ ቅዱስ ከኛ ካልሆነ በቀር በዚህ ምድር ያለውን ሕይወት ልናልፈው አንችልም። ይህ አንዱ የምናውቅበት ነው። ስለዚህ ከቅዱሱ ከሆነው ከመንፈስ ቅዱስ ጋር ብቻ በመሆን፣ ከእግዚአብሔር መንፈስ ቅዱስ ጋር በመሆን ብቻ ዓለምን ማሸነፍ እንደምንችል ልናስተውል ይገባል። ዮሐንስ ወንጌል ምዕራፍ 16 ከቁጥር 13 እስከ 15 ነገር ግን ይላል እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራቸዋል። የሚሰማውን ይናገራል እንጂ ከራሱ አይናገርም፣ የሚመጣውም ይናግረዋል፣ እርሱም ያከብሩናል። ስለዚህ ልናስተውል የሚገባው ነገር እርሱ የእውነት መንፈስ በመጣ ጊዜ እውነትን ነው የሚነግረን። በእውነት ለመጓዝ ከወደድን አንዱ ትልቁ መለያው የቅዱስ መንፈስ የመንፈስ ቅዱስ መለያው የእውነተኛ መንፈስ መለያው እውነተኝነቱ ነው። ስለዚህ ለእውነት የምንቆም ከሆነ ደግሞ ስለ ሃይማኖቶች የምንቆም ከሆነ ደግሞ መከራ እንዳለብን ማወቅ አለብን። መከራ እንዳለብን ማወቅ አለብን። በዚህ መርዳት አንዱ ይሄ ነው። ሌላው የቅዱሱ መንፈስ የእውነተኛው መንፈስ መለያ እውነተኛው መንፈስ ማደሪያ ነው። ሰው አካልነቱ ብልትነቱ ከክርስቶስ ጋር ነው ማለት ነው። የክርስቶስ አካል ነው የሚያደርገን። የእውነተኛው መንፈስ ማደሪያ መሆናችን አንዱ መገለጫ የክርስቶስ አካል መሆናችን ነው። አንድ መሆናችን ነው። ብትወዱኝ ትእዛዜን ጠብቁ፣ እኔም በአብ እንዳለው ለዘላለም ከእናንተ ጋር እንድኖር ሌላ አጽናኝ ይሰጣችኋል አለ ዮሐንስ 14:15። ስለዚህ አንድ የምንሆንበት በዚህ አጽናኝ በእውነተኛው መንፈስ ነው ማለት ነው። በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 ላይ አይሁድ ብንሆን፣ ግሪኮች ብንሆን፣ ባሪያዎች ብንሆን፣ ጨዋዎች ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና ሁላችንም አንዱን መንፈስ ጠርቶናል ይላል። ስለዚህ የዘር ልዩነት ሳይኖረን፣ የጎጥ ልዩነት ሳይኖረን፣ የመልክ ልዩነት ሳይኖረን፣ የሀገር ልዩነት ሳይኖረን አሐቲ እንደሆነች ቤተክርስቲያን በአንድነት በአሐቲ በሆነችዋ ቤተክርስቲያን ጥላ ውስጥ በቅድስና ኩላዊ በሆነ ማንነት የመኖርን ሱታፌ የሚሰጠን ይህ ቅዱሱ መንፈስ ነው ማለት ነው። እውነተኛው መንፈስ ነው ማለት ነው። የእርኩሱ መንፈስ ግን መለያየትን ያመጣል። እኔ አጵሎስ ነኝ፣ እኔ ኬፋ ነኝ እያለ መለያየትን ያመጣል። ዛሬ በዘሩ ዛሬ በጎጡ የሚለያይ የእርኩስ መንፈስ ስራ ነው ማለት ነው። የቅዱስ መንፈስ ግን የእውነተኛ መንፈስ ግን መለያነቱ አንድነትን ነው። ቅድም ወንድማችን ዲያቆን ዘማሪም ሲናገር የነበረ በአንድ ልብ መሆንን ቅዱስ ዳዊት እንደተናገረው ማለት ነው። መዝሙር 133 ላይ እንደነገረን ወንድሞች በህብረት በአንድነት ቢሆኑ እነሆ መልካም ነው ተባለ። አንድ ልብ ሆነ መቀመጥ፣ ከኔ ይልቅ አባቴ ይበልጣል ብሎ መቀበልን የቅዱሱ መንፈስ ምልክት ነው። የሚወድንን ሳይሆን የሚጠሉንን በመውደድ ጭምር ህይወትን መኖርን የሚያስተምረን ቅዱስ መንፈስ ነው። ስለዚህ ቅዱስ መንፈስ ወደ እግዚአብሔር ወደ ራሱ የሚመራን ነው። ቅዱስ መንፈስ ይበልጥ በተጋድሎ በጽናት ንጽህናን ገንዘብ እንድናደርግ፣ ጽናትን ገንዘብ እንድናደርግ፣ ሚስጥርን እየገለጠልን እያጸናን በደስታ የሚያኖረን ነው። ስለዚህ እውነተኛው መንፈስ ቅዱስ መጽኒ ነው፣ መንጺ ነው፣ ናዛዚ ነው፣ ከሳቴ ሚስጢር ነው ማለት ነው። በዚህ እውነተኛው መንፈስ ቅዱስ እናውቃለን። ይህ መግቢያ ነው ያልኩት። መምህራችን መምህር ኃይለማርያምም ሌሎችም አላችሁ ትቀጥሉባችሁ። ይቆየኝ እዚህ።
እሺ ወንድማችን ፍቅረአብ ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን።